እና የምናደርገው። ሃሌሉያ! ክብር ለእግዚአብሔር አምላክ ይሁን። እግዚአብሔር አምላክ ሆይ፣ በዚህ ቀን አንድ ነገር እንለምናለን። ጌታ ሆይ፣ በፊትህ አንድ ነገር እንሻለን። አባት ሆይ፣ ቃልህ ለሕይወት እንዲሆን፣ መንፈስህ በእኛ ሕይወት ውስጥ እንዲገለጥ እንዲሰራ፣ እግዚአብሔር አምላክ ሆይ፣ ከዘላለማዊው እውነት ቀድተን በምንማረው በዚህ ጊዜ ውስጥ እግዚአብሔር ሆይ በሕይወት የምንተረጉመው፣ እግዚአብሔር ሆይ ለዕለት ተዕለት ሕይወታችን እንቆቅልሾቻችን፣ ጥያቄዎቻችን መልስ የምናገኝበት፣ ሕይወታችንን የምንመራበትን መርህ የምንቀዳበት እንዲሆንልን እግዚአብሔር አምላክ ሆይ ቃልህን ዕለት ዕለት እየሰማን እያልን ከንፈር እየመጠጥን ብቻ እንዳንቀር፣ ተደንቀን ብቻ እንዳንቀር፣ እግዚአብሔር ሆይ ከምንሰማው የሕይወት ቃል የጥበብ ቃል እግዚአብሔር አምላክ ሆይ ለሕይወት የሚበጅ መርህ እንድናወጣ፣ እግዚአብሔር ሆይ ለኑሮ የሚበጅ፣ ለጽድቅ የሚበጅ፣ አንተን ለመቅረብ የሚበጅ፣ የተፈጠርንበትን ዓላማ እንድንኖር የሚበጅ መርህ ከዚህ ውስጥ እንድናወጣ እንድትረዳን እግዚአብሔር ሆይ እንለምንሃለን። አንተ በቃልህ እውነተኛ፣ በስራ ፍጹም፣ ታማኝ፣ የማትለወጥ፣ ቃልህ እንደሚናገር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘለዓለም ያው ነው እንደሚል፣ እግዚአብሔር ሆይ ተለዋዋጭ በሆነ ነገር ውስጥ ሳትለወጥ፣ ሳትቀየር፣ ሳትደክም፣ ሳትሰለች፣ ሳታረጅ ሕያው እውነት ፍጹም ትክክል ሆነህ የምትኖር አንተ ስለሆንክ እግዚአብሔር ሆይ ይህ ዘላለማዊ የሆነ እውነት እንዲገባን ከዚህ ውስጥ መርህ እንድናወጣ ሕይወታችንን እንድንመራ እንድትረዳን እንለምንሃለን። ክብር ሁሉ ለስምህ ይሁን። አሜን። በጌታ በኢየሱስ ስም እግዚአብሔር አምላክ ይባርካችሁ። ዛሬ የኢዮብ መጽሐፍ ዳሰሳ እናያለን። ቅድም እንዳልኩት የኢዮብ መጽሐፍ የጥበብ መጽሐፍ ነው። ይህን የጥበብ መጽሐፍ እንግዲህ ስንዳስስ የምናያቸው ነገሮች አሉ። መግቢያ ነው። መግቢያውን የመጽሐፉ ጸሐፊ፣ የተጻፈበት ዘመን በሚል አስቀምጨዋለሁ። ከዛ በፊት አንድ ነገር ልናገር። እስካሁን ድረስ ካሉት መጽሐፍቶች እጅግ በጣም ሁሉም የእግዚአብሔር ቃል ያው የእግዚአብሔር ጸጋ በዝቶ ካልሆነ በስተቀር ፈታኝ ነው፣ ቀላል አይደለም። ግን ኢዮብ ደግሞ የበለጠ ፈታኝ የሚያደርጉ ባህሪያቶች ስለነበሩት እጅግ በጣም የፈተነኝ፣ ብዙ ሙግት ውስጥ የከተተኝ መጽሐፍ ነው። አሁንም ሙግት ውስጥ ነኝ። ኢዮብም ሙግት ውስጥ ነው። የመጽሐፉም ትልቁ ክፍል ሙግት ነው። ከ42 ምዕራፎች አሉት። ከምዕራፍ 3 እስከ 37 ሙግት ነው መጽሐፉም። የመጽሐፉ ትልቅ አጽመ ታሪክ ሙግት ላይ የቆየ ነው። ስለዚህ ያ ሙግት ግን እንዲሁ ተምሳሌታዊ ሙግት ብቻ አይደለም፣ ስነ ጽሁፋዊ ሙግት ብቻ አይደለም፣ የህይወት ሙግት ነው። እንቆቅልሽ ነው። የየዕለት የቀን ወደ ቀን ጥያቄ ነው። ጸሎቴም ሲጀምር የጸለይኩት ከዚህ ሙግት ጋር የተገናኘ ነው። ምናልባት በዚህ 22 ሰው ይታየኛል። በዩቲዩብ ላይ ደግሞ ወደፊት የሚያዩ ሰዎች ይኖራሉ። ግን ሁሉም ሰው አሁን እኛ የምናነሳውን ኢዮብ በዚህ መጽሐፍ ላይ የሚያነሳውን የኢዮብ ባልንጀሮች ኤልፋዝ፣ በልዳዲዮስ እናም ሶፋር የሚያነሱት አይነት ሙግት እኛም ይኖረን ይሆናል። ሌሎችም ሰዎች ይኖራቸው ይሆናል። ወደፊትም ይመጣሉ እንዲህ ያሉ አይነት ሙግቶች። ስለዚህ የኢዮብ መጽሐፍ ትንሽ ከባድ ያደርገዋል። አንደኛ እንዳልኳችሁ የሚያነሳው ሙግት ቀላል ሙግት አይደለም። ትልቅ የሆነ ሙግት ነው። ብዙዎች በዚህ ቀጭን መስመር ላይ ተጉዘው እግዚአብሔር አለ የለም የሚል ውሳኔን ለመወሰን ይዳዳሉ። በዚህ በሰለጠነው ዓለም ላይ ደግሞ በኢዮብ ላይ ከሚነሳው ሙግት የተነሳ በሕይወታቸው ውስጥ ኢዮብ ባለፈበት መንገድ ውስጥ የሚያልፉ ሰዎች እግዚአብሔር አለ ወይስ እግዚአብሔር የለም በሚለው ጥያቄ፣ እግዚአብሔር ጻድቅ ፈራጅ ነው ወይስ እግዚአብሔር ጻድቅ ፈራጅ አይደለም፣ እግዚአብሔር ቅን ነው ወይስ ቅን አይደለም፣ እግዚአብሔር ቅን ከሆነ ለምን ይህ ሁሉ ሆነ የሚሉ ብዙ መልስ የሌላቸው ጥያቄዎች ከማግኘት ጋር፣ ከማጣት ጋር፣ ከመውደድ ጋር፣ ከመጥላት ጋር፣ ከብዙ ነገር ጋር የተያያዘ ቁልፍ የሆኑ ግን የህይወት ነገሮች ይነሳሉ። አሁን እዚህ ላይ ስለ እግዚአብሔር ቤተ መቅደስ አይደለም፣ ስለ ክህነት ስራ አይደለም፣ ስለ ድነት አይደለም፣ ስለ ሌሎች ነገሮች አይደለም የሚነሳው። እዚህ ጋር የሚነሳው ቁልፍ የሆነው ሙግት ስለ ጽድቅ ነው። ስለ ጽድቅ ነው እና ስለ እግዚአብሔር ቅን ፈራጅነት ነው። እና እነኚህ ነገሮች ደግሞ በሰው ልጅ ውስጥ በጣም ወሳኝ ፈታኝ የሆኑ ጥያቄዎች ናቸው። አንደኛው ይህ ነው። ሁለተኛው የኢዮብን መጽሐፍ ፈታኝ የሚያደርገው ነገር ጽሁፉ የተዋቀረበት ስነ ጽሁፋዊ ውቅር ትንሽ ጠንካራ ያደርገዋል። ለተርጓሚዎችም እጅግ በጣም አዳጋች ነበረ። ለምሳሌ የመጀመሪያው ከዕብራይስጥ ወደ ግሪክ የተረጎሙት የሰባ ሊቃናት ትርጉም የሚባለው Septuagint ትርጉም፣ እዛ ላይ የሰባ ሊቃናት ትርጉም በጣም ተቸግረውበት እንደነበረ የታሪክ ማስረጃዎች ያሳያሉ። አዲሱ መደበኛ ትርጉም ከማጥኛ ጋር ያላችሁ እነኝን በከፊል ያነሳቸዋል። እነኝን challenge ኦች ወይም እነኝን ተግዳሮቶች ያነሳቸዋል። እና ለምሳሌ የመጀመሪያው የሰባ ሊቃናት ትርጉም የግሪኩን ከዕብራይስጡ ጋር እና ከመጀመሪያው መጽሐፉ ከተጻፈበት ጋር ሲነጻጸር በ400 verse ያንሳል። ለምንድን ነው እንደዚህ የመጣው? ለምን እንዲህ አይነት ነገር ተፈጠረ ሲባል የቋንቋው አጠቃቀም ነው። አንዳንዶቹ አጻጻፉና ትርጉሙ ይሄ በዋናው ሀሳብ ውስጥ የተጻፈው ነገር ለጸሐፊዎቹ በጣም አስቸጋሪ እንደሆነ ወይም ደግሞ በጣም እንዳስቸገራቸው፣ ለምሳሌ አዲሱ መደበኛ ትርጉም ላይ አውጥቼ እሱን ያነበብኩላችሁ ነው። ከመደበኛው ዕብራይስጡ መጽሐፍ ጋር ሲያነጻጽሩት በ400 ስንኞች አንሶ እንደሚገኝ የሰባ ሊቃናት ተርጓሚዎችን እንዴት አድርጎ ያስቀምጣቸዋል። አንዳንድ ትርጉም ያጡላቸውን ቃላቶች እንደዘለሏቸው ያስቀምጣል። ከአንዳንድ ቤተ እምነት ሰዎች ጋር ከዚህ ከኢዮብ መጽሐፍ ላይ ተነስተው doctrine የሰሩ ቤተ እምነቶች አሉ። ስለ እግዚአብሔር፣ ስለ ክርስቶስ እና ስለ አንዳንድ ነገር doctrine የሰሩ ቤተ እምነቶች አሉ። እና እነኛ ቤተ እምነቶች አንዱ የሚያነሱት መከራከሪያ በጥንቱ ቅጂ ላይ የሌለ ክፍል በዚህኛው ላይ ተጨምሯል፣ ወይም ደግሞ በአሁኑ ላይ ከበጥንቱ ቅጂ ላይ የነበረ ነገር ተቀንሶ ወጥቷል የሚሉ ነገር ያነሳሉ። እና አንዱ ከምክንያቶቹ በኢዮብ ውስጥ የነበሩ ግን ያልተካተቱ ስንኞች ምክንያት አንዱ የሰባ ሊቃናት ትርጉም ላይ እንዳልኳችሁ አንዳንዶቹን አቻ ትርጉም የጠፋላቸው፣ አንዳንዶቹ ደግሞ ለተርጓሚዎች ራሱ ለመረዳት ግራ የሚያጋቡ፣ ምክንያቱም ሁለት አይነት ነገር አለው። አንደኛ የኢዮብ ወዳጆች የመጡበት አካባቢ ባህል እና አኗኗር ዘይቤን መሰረት ያደረጉ የንግግር ኖቶች አሉ። እነኛ ትንሽ ለትርጓሜም ለመረዳትም አስቸጋሪ ናቸው። አንዳንድ ጊዜ ቋንቋን ለመረዳት የተናጋሪውን ባህል ማወቅ ያስፈልጋል አይደል? ከተናጋሪው ባህል መሰረት አድርጎ ስለሚነገር ማለት ነው። ምን ማለቱ ነው፣ ምን ለማለት ፈልጎ ነው የሚለው ለማወቅ ባህሉን ማወቅ ይረዳል። ለዚህ ነው መጽሐፍ ቅዱስ ስናጠና አብረን መጽሐፉ የተጻፈበትን ባህል፣ ታሪክ፣ ጊዜ፣ ሁኔታ እየዳሰስን የምናጠናው። ሌላኛው ራሱ ኢዮብ ራሱ አይሁዳዊ እንዳለመሆኑ መጠን እሱ ራሱ በኖረበት ዘመንና ጊዜ ውስጥ ያሉ ክስተቶችና ንግግሮች ትንሽ አስቸጋሪና አዳጋች ያደርገዋል። ስነ ጽሁፋዊው ጉዳይ ይሄ ነው። ሌላኛውና የመጨረሻው ግን የኢዮብን መጽሐፍ አዳጋች የሚያደርገው ቅድም እንዳልኳችሁ ለተነሱት ሙግቶች የተሰጡት መልሶች ናቸው። ለተነሱት ሙግቶች የተሰጡት ምላሾች ናቸው። እኛ እንደ መጽሐፉ አንባቢ እድለኞች ነን። የሙግቱን መነሻ ምክንያት እናውቃለን። ኢዮብ ግን ያንን አያውቅም። ማለት ምዕራፍ 1 እና 2 ላይ ያሉትን ታሪኮች እኛ ጸሐፊው እንድናውቅ አድርጎናል። ኢዮብ ግን ያንን አያውቅም እና እነኚህ ምክንያቶች አለመመለሳቸው ብዙ ሰው አይምሮ ውስጥ ጥያቄ ይፈጥራሉ። ወደኋላ ላይ እመለስበታለሁ። ወደ ማን ጻፈው፣ መች ተጻፈ፣ የት ተከናወነ የሚለው ጋር እንሂድ። የኢዮብ መጽሐፍ የተሰየመው በራሱ በታሪኩ ባለቤት በኢዮብ ስም ሲሆን ማን እንደጻፈው፣ መቼ እንደተጻፈና መቼ እንደተከናወነ ግን እርግጠኛ ሆኖ መናገር አይቻልም። ወይም በመጽሐፍ ውስጥ ጸሐፊውን የሚጠቁም ነገር ምንም ነገር አናገኝም። ከዚህ ጋር በተያያዘ ኢዮብን ማን ጻፈው፣ መቼ ተጻፈ፣ በምን አይነት ሁኔታ ውስጥ ሆኖ ተጻፈ የሚለውን እርግጠኛ ሆነን ለመናገር ይከብደናል ማለት ነው። ስለዚህ አንዱ አስቸጋሪው ነገር በኢዮብ መጽሐፍ ውስጥ እንዲሁም ደግሞ ለየት ያለው ነገር ይሄኛው ነው። ሌላኛው በኢዮብ መጽሐፍ ውስጥ የምናየው ከጸሐፊው ማንነት በቀጥታ ባይነገረንም ግን ከተጻፉት ነገሮች ተነስተን ግን ጽሁፉ ምን ምን ላይ ያተኩራል ወይም ደግሞ ጸሐፊው ምን አይነት ሰው ሊሆን ይችላል የሚለውን እንድንገምት እድል ይሰጠናል። ጸሐፊው ምን አይነት ሰው ነው የሚለውን እንድንገምት እድል ይሰጠናል። የመጀመሪያው ጸሐፊው እስራኤላዊ እንደነበር እንድንገምት የሚያደርጉ ነገሮች አሉ። እስራኤላዊ እንደሆኑ እንድንገምት የሚያደርጉን ነገር ምንድን ነው? በመጽሐፍ ውስጥ ያህዌ የሚለው እስራኤሎች ብቻ የተሰጣቸው የዚህ የቃል ኪዳን የእግዚአብሔር የቃል ኪዳን ስም ተጠቅሷል። ጸሐፊው ይህንን ተጠቅሷል። ስለዚህ በተለያየ ዓለም ላይ የሚኖሩ ሰዎች አምላካቸውን በተለያየ ስም ይጠሩታል። ግን ያህዌ የሚለው ይሄ የእግዚአብሔር የቃል ኪዳን የመጠሪያ ስሙን ግን የሚያውቁት እስራኤላውያን መጀመሪያም የተሰጠው የተገለጠው ለነሱ ነው። በዚህ የተነሳ ጸሐፊው ያንን እንደሚያውቅ እንረዳለን። የመጀመሪያው ነገር። ስለዚህ ይሄ ጸሐፊ አይሁዳዊ ወይም ደግሞ እስራኤላዊ እንደሆነ እንድንገምት ይረዳናል። ሁለተኛ የዕብራይስጥን የጻፈው ዕብራይስጥ ነው። የተጻፈበት ደግሞ የዕብራይስጥን ቋንቋና ስነ ጽሁፍ ዘዬ የተከተለበትን ሂደት እናገኛለን። ሶስተኛ ጥንታዊና እስራኤላዊ ያልሆኑ ጥበባዊ አገላለጾችንም ደግሞ ተጠቅሟል። ለየት የሚያደርገው ቅድም በእስራኤል ውስጥ የሌሉ፣ በእስራኤል ማህበር ውስጥ ወይ ነው በእስራኤል culture ውስጥ የማይጠቀሱ ወይም ያልተጠቀሱ አይነት ለየት ያሉ ጥበባዊ አገላለጾችን በሌሎች የመጽሐፍ ቅዱስ ክፍል ውስጥ የማናገኛቸውን ተዛምዶ የሌላቸውን የጥበብ አገላለጾችን እና ቃናዎችን ይዞ ነው መጽሐፉ የተቀመጠው። ስለዚህ ይህንንም እናያለን። ከእንደገና መለኮታዊ የሆኑና ልዩ መገለጥ ወይም ምሪት የሚጠይቁ ክስተቶችንም አካቷል። የታሪኩን መጀመሪያ መነሻ ክፍል ላይ የእግዚአብሔር ልጆች ወይም ደግሞ መላእክት በእግዚአብሔር ፊት ተሰበሰቡ የሚለውን ሀሳብ እንዴት ሆኖ በምን መንገድ እንዳየው መጽሐፉ አይነግረንም። ግን ልዩ የሆነ መለኮታዊ መገለጥ ያለበት ወይም ደግሞ የመንፈስ ቅዱስ ምሪት እንደነበረበት ግን ያስረዳልናል። ከዛ ውጪ ታሪኩን ጸሐፊ እስራኤልን በዚህ ታሪክ ውስጥ ምንም ቦታ ላይ አይጠቅሳትም። የአይሁድን ልማድ ስርዓት በንጽጽር አያመጣም፣ አያስቀምጥም፣ አይነግረንም። ኢዮብና የኢዮብ ታሪክ ላይ ብቻ ነው ታሪኩ የሚፈሰው እና እነኚህ ነገሮች መጽሐፉ ባህሪዎች ናቸው። ቅድም እንዳልኩት ጸሐፊው አይሁዳዊ ወይም እስራኤላዊ ሊሆን እንደሚችል ከመገመት ባሻገር exactly እከሌ ነው ማለት አንችልም። አንዳንድ ቦታዎች ላይ ሙሴን የጻፈው ምክንያቱም በእግዚአብሔር ዙፋን ፊት ያለ የሰይጣንና የእግዚአብሔር መላእክቶች ወይም ልጆች dialogue ስላለው ያንን እንደዛ አይነት ቅርበት ያለው መገለጥ የነበረው በሙሴ ዘመን ነው። ስለዚህ ሙሴ ሊሆን ይችላል ብለው የሚገምቱ አሉ። እንዲሁ ደግሞ የተጠቀማቸውን የጥበብና የታሪክ አንዳንድ ነገሮች በተለይ በጣም ጠለቅ ያሉ አገላለጾችን አይቶ አይ ሰለሞን ሊሆን ይችላል፣ በወቅቱ ያለ ጥበበኛ ሰው ሰለሞን ነው። ምናልባትም ብዙ መጽሐፍቶችን የተለያዩ ሀገር ታሪኮችንም የማግኘት እድል ያለው ሰለሞን ነው። ሰለሞን ሊሆን ይችላል ይህንን መጽሐፍ የጻፈው የሚሉም አሉ። እርግጠኛ ሆኖ ቅድም እንዳልኳችሁ እርግጠኛ ሆኖ መናገር ግን አይቻልም። መቼ ተጻፈ የሚባለው እሱም የተጻፈበትን ዘመን የሚጠቁም ቀጥተኛ ጥቆማ የሚያደርግ ነገር ባናገኝም ግን መጽሐፍ ውስጥ ካሉ ነገሮች ግምት እንወስዳለን። ከ2000 እስከ 1000 ዓመት ቅድመ ክርስቶስ በፊት ሊጻፍ ይችላል ወይም ሊሆን ታሪኩ ራሱ የተከወነው በዛ ዘመን ውስጥ ነው ተብሎ ይታሰባል። ሁለት አይነት አቀራረቦች አሉ። አንደኛው ታሪኩ መጀመሪያ ተፈጽሞ ከዛ የታሪኩ ጸሐፊ በመንፈስ ቅዱስ ምሪት እንደጻፈው ልክ እንደ ዘፍጥረት መጽሐፍ ማለት ነው። ሲፈጸም በሰዓቱ ሰው አልነበረም፣ ግን ከዛ በኋላ በመንፈስ ቅዱስ ምሪት ተጽፏል ተብሎ እንደሚታመነው ማለት ነው። ሌላኛው ደግሞ በተከሰተበት ዘመን ላይ ሆኖ የተጻፈ ነው ወይም ጸሐፊው ድርጊቱ በተከሰተበት ዘመን ላይ የነበረ ሰው ነው ተብሎ የሚታመንበት ነው። የሆነ ሆኖ ግን ይህንን የሚጠቁሙ ታሪኩ መቼ ተከናወነ የሚለውን እንዲሁ የእድሜ ግምት እንድንወስድ የሚረዱ ነገሮች አንደኛ ኢዮብ እድሜው ነው። የኢዮብ የኖረበት እድሜ ነው። ኢዮብ እንደነ አብርሃም አይነት ከ100 ዓመት በላይ መኖሩ ልብ በሉ። እንግዲህ በሙሴ ጊዜ የሰው ልጅ እድሜ ቢበዛ 80 ነው የሚል ነገር አንስቷል ሙሴ። ከዛ በላይ ግን ያለው ምንድን ነው ነው የሚለው የሰው ልጅ እድሜ 70 እና 80 ነው፣ ከዛ በላይ ያለው ግን ድካም ነው የሚል ነገር አንስቷል። እና ይሄ አይሁዳዊ ያልሆነ ግለሰብ በሆነ ሀገር ላይ በሆነ ምድር ላይ በኋላ ዝርዝር የምናየው ነው ሊኖር የነበረ ሰው ግን እድሜ ጠግቦ የኖረና ያለፈ ሰው ነው። ስለዚህ ይሄ ሰው የኖረበት ዘመን መቼ ነው ብለን እንድንገምት ከሚረዱ ነገሮች አንዱ ይሄ ነው። ቁጥር ምዕራፍ 42 የመጨረሻውን ቁጥር 16 እንዲህ ይላል። ከዚህ በኋላ ኢዮብ 140 ዓመት ኖረ፣ ልጆቹንና የልጅ ልጆቹን እስከ አራት ትውልድ ድረስ አየ። በዚህ ሁኔታ አርጅቶ እድሜ ጠግቦ ሞተ ይለናል። ስለዚህ ኢዮብ ከ100 ዓመት በላይ መኖሩ የኖረበት ዘመን ምናልባትም ሙሴ ካለው ወደዛ የገፋ ነው ብለው አንዳንድ ሰዎች ያምናሉ። አይ አንዳንዴ እኮ በዚህም ዘመን ራሱ ከ100 በላይ 120 ዓመት ምናምን የኖሩ ሰዎች አሉ እና ግዴታ ከእድሜው ጋር ተመስርቶ ብዙ ማራቅ ላይቻል ይችላል ይላሉ። ግን ኢዮብ አራት ትውልድ አይቶ እንዳለፈና ከ100 ዓመት በላይ መኖሩን ይነግረናል። ሌላኛው በመጽሐፍ ውስጥ የኢዮብ ልጆች በነበሩበት ግብዣ ላይ የሳባውያንንና ከለዳውያንን ወረራ ያነሳል። እነኚህ ሳባውያንና ከለዳውያን፣ በተለይ ሳባውያን ሰለሞንና ከዛ በፊት በነበረው ዘመን ላይ ብርቱና ኃያል እንደነበሩ የተለያዩ ታሪክ መዛግብቶች አሉ እና አንድም ሳባውያን ያው እንግዲህ ሳባውያን ሲባል እኛ ኢትዮጵያውያን ኢትዮጵያን ጨምሮ ያለ ስልጣኔ እንደሆነ ነው የምናምነው። ስለዚህ ኢትዮጵያን ያካተተ ስልጣኔ ከደቡብ አረቢያ ድረስ የተዘረጋ ስልጣኔ እንደሆነ እናስባለን። የእነሱ ወረራ ደግሞና ብርቱ የነበሩበት ዘመንም ተጠቅሶ ይሄ ከክርስቶስ ልደት ከ1000 ዓመት በፊት አካባቢ የነበረ፣ በተለይም ከሰለሞን በፊት የነበረ ነው የሚል ነገር ይነሳል። ሌላኛው ሀብቱ የተቆጠረበት መንገድ ነው። ሀብቱ ሲነገር ምዕራፍ 1:1 ጀምሮ ሲናገር የሚያነሳው ነው። ምን ይላል? ዖፅ በሚባል ሀገር የሚኖር ኢዮብ የተባለ ሰው ነበረ። ይህ ሰው ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነበር። እርሱም ሰባት ወንዶችና ሶስት ሴቶች ልጆች ነበሩት። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬዎችና 500 እንስት አህዮች ነበረ። እጅግ ብዙ ባሮችም ነበሩት። በምስራቅ ሀገር ከሚኖሩትም ሰዎች ሁሉ ይልቅ እጅግ ታላቅ ሰው ነበረ ይለናል። እና ሀብት አገላለጹን አይታችሁት ከሆነ ሳንቲም አያነሳም፣ ገንዘብ አያነሳም። በወርቅ ይህን ያህል ሰቅል፣ ይህን ያህል ምናምን ብሎ እስራኤል ውስጥ እንዳለው በመስፈሪያ በሆነ እንትን ምንድን ነው unit፣ metric unit አይገልጽም። በሀብቱ የተገለጸው በከብት እና ባሉት እንስሶች ብዛት ነው የተገለጸው። እና ምናልባት ይሄ የገንዘብ ልውውጥን ከመጠቀም በፊት ያለን ዘመን ሊያስረዳ ይችላል የሚል ነገር ያነሳሉ። ሌላኛው በውስጥ አንዳንድ ቦታዎች ላይ ምነው ታሪኬ በብረትና በናስ ላይ በተጻፈ ብሎ ኢዮብ የጠቀሳቸው አሉ። እነኛ ብረት ለጽሁፍነት የሚጠቀምበትን ዘመን ጠቅሰው እሱንም መገመት የተቻለበት ሁኔታ አለ። ከዛ ባሻገር ደግሞ ኦፊር የሚባል ቦታ እዚህ መጽሐፍ ላይ ይጠቀሳል። ኦፊር የወርቅ በተለይ ሰለሞን ቤተ መቅደሱን በሰራበት ወቅት ላይ የወርቅ ያመጣበት የነበረ ትልቅ የወርቅ ማዕድን ያለበት ስፍራ ነው። Unfortunately መጽሐፍ ቅዱስ ኦፊር የት እንዳለ አይነግረንም፣ ግን በጣም ጥሩ የሆነ ወርቅ የሚወጣበት አካባቢ እንደሆነ ይነግረናል። ከዚህ ከመካከለኛው ምስራቅ ከእስራኤል ብዙ ያራቀ እንደሆነ ይነግረናል። ግን የት እንደሆነ ግን አይነግረንም። ኦፌር የት እንደሆነ፣ የት እንደሚገኝ አይነግረንም። ልክ እንደምን ማለት ነው፣ ሁሉም ሰው የሚያውቀው በወቅቱ በዚህ መጽሐፍ በተለይ ብሉይ ኪዳን የሰለሞንም ቤተ መቅደስ በተገነባበት፣ በሰለሞን ባስገነባበት ዘመን ላይ ኦፌር ሁሉም ሰው የሚያውቀው ነው። ለምሳሌ እዚህ DMV አካባቢ ላለ ሰው ዲሲ የቱ ጋር እንዳለ ማስረዳት አይጠበቅብኝም። እከሌ ዲሲ ሄዶ ብል ዲሲ የት እንዳለ ሁላችሁም ታውቃላችሁ። እና ዲሲ ከሜሪላንድ በዚህ በኩል፣ ከቨርጂኒያ በዚህ ቀኝ ምናምን ብዬ አላስረዳም። ምናልባት እናንተ የማታውቋት ሀገር የሆነች ትንሽዬ ደሴት ግን ብጠራ ያቺ ደሴት የት እንደምትገኝ ማብራራት ይጠበቅብኝ ይሆናልና ኦፌርም ልክ እንደዛው ሁሉም ሰው በዘመኑ ያለ ሰው የሚያውቀውና ለማስረዳት ብዙ እንግልት የማያስፈልገው ቦታ እንደነበረ ይታመናል። ኦፌርን ደጋግሜ ያነሳሁበት ምክንያት አንዳንድ የታሪክ ጸሐፊዎች ያው ከኛ ሀገር ጋር ላገናኘው ብዬ ነው። ኦፌር ኢትዮጵያ ውስጥ ነው የሚል እምነት የነበራቸው የታሪክ ተመራማሪዎች እና አሳሾች በአንድ ዘመን ነበሩ። ምናልባት የማግኘት እድሉ ከገጠማችሁ የኢትዮጵያ ወርቅ ሚስጥር የሚል አንድ አማርኛ መጽሐፍ ጣይርሻህ የተባለ የአረብ የታሪክ አሳሽ የጻፈው መጽሐፍ አለ። በዚህ ዙሪያ ላይ በተለይም የሰለሞንን የወርቅ ጉድጓድ ኦፌር የሚባለውን ፍለጋ በኢትዮጵያ ሄዶ የገጠመውንና ያው ከዛ ጋር የተገናኘ ታሪክ ነው። ተጨማሪ ንባብ ለምትፈልጉ ለምትወዱ ሰዎች ነው። እንግዲህ ከዚህ ጋር ተነስቶ መቼና እንዴት ተጻፈ የሚለውን ነገር የተጻፈበትን ዘመን እንድንረዳ ይረዳናል ማለት ነው። ዋናው ነጥብ ጋር ስንመጣ መጽሐፉ የተጻፈበት ዓላማ ምንድን ነው? የኢዮብ መጽሐፍ የጥበብ መጽሐፍ wisdom, the book of wisdom ነው ወይም ደግሞ የ wisdom መጽሐፍ ነው። ለምን ተጻፈ የሚል ነገር እናነሳለን። ዛሬ በጣም ተጠንቅቄ ትኩረት አድርጌ የማልፈው ዋናው ነጥብ ላይ ብቻ ነው። ተያያዥና ተጓዳኝ ነገሮች ጋር አልሄድም። ዋናው ነጥብ ላይ ትኩረት ለማድረግ እሞክራለሁ። ዋናው ነጥብ ስል ዋናው ነጥብ በራሱ እጅግ በጣም ትልቅ ስለሆነ የኢዮብን መጽሐፍ survey ወይም ዳሰሳ የሚያይ ሰው ዋናውን ዓላማ በተያያዥና በተጓዳኝ ነገሮች እንዳይስተው ፈልጋለሁ። ስለዚህ ዋናው ላይ ደጋግሜ ደጋግሜ እየተመላለስኩ ላነሳ እችላለሁ። የተጻፈበት ዓላማ ሰው ለምን በመከራ ውስጥ ያልፋል የሚል ጥያቄን እንድንጠይቅ የሚያደርግ ነው አንዱ። ሁለተኛ መልስ by the way መልስ አይደለም፣ ጥያቄ ነው የሚያስጠይቀን። ሰው ለምን በመከራ ውስጥ ያልፋል? መጽሐፉ ሰው በዚህ ምክንያት በመከራ ውስጥ ያልፋል ብሎ የሚነግረንም የማይነግረንም ነገር ስላለ የመጀመሪያው ዓላማ ሰው ለምን በመከራ ውስጥ ያልፋል የሚለውን ሙግት ያነሳል። ሁለተኛ በጽድቅና በበረከት መካከል ምን ተዛምዶ አለው? የተባረከ ሰው ጻድቅ ሰው ነው ወይስ ደግሞ ጻድቅ ሰው ሁሉ የተባረከ ነው ወይ? የተባረከ ማለት በሀብት in terms of like kind የሆኑ ነገሮች፣ በቁስ የሚመዘኑ ነገሮች ማለት ነው። ጽድቅና በረከት ምን ዝምድና አላቸው? ጻድቅ ሰው በረከት ያለው ሰው ነው ማለት ጻድቅ ሰው ኑሮ የተረፈለት የሞላለት ሰው ነው ወይስ ደግሞ ኑሮ የሞላለት ሰው በሙሉ ጻድቅ ነው? ይህንን context እንዳትረሱ። የምናወራው ስለ አሕዛብ፣ አሕዛብም እኮ ነው ጌታን ማምን ግን እኮ ሀብታምና በረከት የበዛለት ሰው አለ። በረከት በዚህ ቃል ውስጥ እየተጠቀምኩት ያለሁት በረከት ስል በቁስ ያለን ሀብትን፣ በቁስ ስል ገንዘብ ሊሆን ይችላል፣ ንብረት ሊሆን ይችላል፣ ልጆች ሊሆን ይችላል፣ ቤት ሊሆን፣ እንስሳ፣ whatever በዘመናችን ያለም ነገር ሊሆን ይችላል። ምናልባት በእኛ ዘመን አክሲዮን በሉት 401(k) whatever benefit፣ ግን አንድ ሰው ያለው ሀብት ልንለው የምንችለውን ነገር ነው በረከት እያልኩ እየጠራሁት ያለሁት። አውዴ በአማኞች ዘንድ ነው ወይም ደግሞ እግዚአብሔርን በሚያውቁና በሚፈሩ ሰዎች መካከል ነው። ስለዚህ በረከት ስል እግዚአብሔርን በማያውቁና በማይፈሩ ሰዎችም እኮ በረከት አላቸው፣ እነሱ ታዲያ ጻድቅ እኮ አይደሉም የሚለው ጋር እንዳትሄዱብኝ። እያወራው ያለሁበት አጥር ሰርቼ ነው የማወራው። መጽሐፉም የተጻፈው በአንድ ነገር አጥር ውስጥ ነው። በምን? እግዚአብሔርን በሚያውቅ፣ በሚወድ፣ በሚፈራና ጻድቅ በሆነ ሰው ህይወት ውስጥ ነው የሚያወራው። ስለዚህ በረከት ያላቸው ሰዎች በሙሉ ጻድቅ ናቸው ወይ የሚለውን ጥያቄ ያነሳል፣ ይፈትሻል፣ ይመረምራል፣ ናሙና ይሰራል። ይሄ ጥያቄ የተነሳው በአንድ አካል ነው፣ ሰይጣን ተብሎ በተገለጸ። በዚህ ክፍል ላይ ሰይጣን የሚለው ቃል የሚወክለው ከሳሽ የሚለውን ትርጓሜ ነው። ከሳሽ ተብሎ ቃሉ ቀጥተኛ ትርጓሜ ከሳሽ ነው ሰይጣን። ስለዚህ ከሳሽ አለ። Already ከሳሽ አለ ማለት ክስ ተመስርቷል። ከሳሹ ከዚህ በኋላ ኖረም አልኖረም ያ የተመሰረተው ክስ ግን የክሱ ጭብጥ ግን መቀጠሉ የማይቀር ነው። ክስ ተመስርቷል። ለምሳሌ አንድ ሰው ወንጀል ሰራ። ከዛ ወንጀል ከሰራ በኋላ ክስ ከተመሰረተ ከሳሹ ክሱን እንኳን ቢተወው አቃቤ ሕግ ግን ክሱን አይተወው። ምክንያቱም ምን ተደርጓል? ወንጀል ተፈጽሟል። ስለዚህ ክሱ ከከሳሹ አንጻር ሳይሆን ከሕጉ አንጻር የሚሄድ ይሆናል ማለት ነው። ከሳሹ ተወውም አልተወውም፣ ከሳሹ ጠፋም አልጠፋም ግን ምን ይሆናል ማለት ነው? ክሱ ግን already ስለተመሰረተ against the law የተፈጸመ ነገር አለ ተብሎ ስለታመነ ክሱ ይቀጥላል ማለት ነው። ስለዚህ ሰይጣን አንዴ ክሱን ካነሳ በኋላ ኖረም አልኖረም የጽድቅ ጥያቄ አንስቷል። የኢዮብን ጽድቅ challenge አድርጓል። ስለዚህ ከዛ በኋላ ሰይጣን እግዚአብሔር ቢያባረው ባያባረው፣ አንዳንድ ሰዎች እንዲህ ስለሚያነሱ ነው፣ ሰይጣንን እግዚአብሔር ገስጾ ቢያባረው እና ኢዮብን በዚህ ሁሉ ውስጥ ባያልፍ ይላል። Already ጥያቄው ስለተነሳ ጥያቄው ሊተን የሚችል አይደለም፣ መልስ የሚፈልግ ጥያቄ ነው። ሌላኛው እግዚአብሔር ቅን ፈራጅ አምላክ ነው ወይ የሚል ጥያቄን እንድንረዳ ነው የመጽሐፉ ዓላማ። እግዚአብሔር ቅን ፈራጅ አምላክ ነው ወይ? ይቅርታ። ይቅርታ። እግዚአብሔር ቅን ፈራጅ አምላክ ነው ወይ? ሰው ለምን በዚህ በዚህ ውስጥ ያልፋል? እግዚአብሔር የምር ቅን ፈራጅ አምላክ ከሆነ ሰው ለምን በዚህ በዚህ ውስጥ ያልፋል? እግዚአብሔር በእርግጥ ጻድቅ ነው፣ በስራው ፍጹም ነው፣ ቅን ነው፣ ቅን ፈራጅ አምላክ የማይሳሳት ነው የሚል የእግዚአብሔርን ፍርድ question እንድናደርግና ወይም ደግሞ ያንን እየጠየቀ እንድንረዳ የሚያደርግ መጽሐፍ ነው። ዓላማውም እሱ ነው። አንዱ ዓላማ እሱ ነው። ስለዚህ ለምሳሌ አንዳንዴ በህመም ውስጥ እናልፋለን፣ አንዳንዴ በድህነት ውስጥ፣ አንዳንዴ በቃ ከኛ አቅም ውጭ፣ ከኛ ቁጥጥር ውጭ በሆኑ ነገሮች ውስጥ እናልፋለን፣ እንላጋለን። የሆነ ነገር ያመጣል፣ ያጦዘናል፣ ሰማይ ምድር በቃ ይደፈንብናል። ያልጠበቅነው ነገር የሆነ ነገራችን fail ያደርጋል። የምንወደው ሰው ይታመማል፣ የምንወደው ሰው ይሞታል፣ የምንወደው ነገራችን ይጠፋል። በቃ ያልጠበቅናቸው እኛ ማንቆጣጠራቸው አይነት ነገሮች ከባድ ህመም ይገጥመናል። ለምን በዚህ ውስጥ እናልፋለን? ከዛ ወንድሜ እግዚአብሔር ይወድሃል አንዳንድ ሰዎች ሲባሉ እግዚአብሔር ከወደደኝ ለምን በዚህ ውስጥ እናልፋለን? መሳፍንት ላይ ትዝ ይላችኋል የጌዲዮን ጥያቄ፣ አንተ ጻድቅና ብርቱ ሰው ሲባል እግዚአብሔር ስለ እግዚአብሔር ሲያነሳለት መልአኩ እግዚአብሔር ከኛ ጋራ ከአንተ ጋራ ነው ሲለው እግዚአብሔር ከኛ ጋራ ከሆነ ለምን በዚህ ውስጥ እናልፋለን? እንደተባለው አባቶቻችንን እግዚአብሔር ከረዳ፣ ከባህሩ ከምኑ ከፈርዖን እጅ ካስመለጠ እኛ ለምን በዚህ ውስጥ እናልፋለን የሚል በቃ እንዲህ እግዚአብሔር ቅን ፈራጅ ከሆነ ለምን ጦርነት፣ ለምን ህፃናት በጦርነት ይሞታሉ? ለምን ምንም የማያውቅ ልጅ በሽተኛ ይሆናል? ምንም የማያውቁ ሰዎች በማያውቁት ነገር ለምን ይጠፋሉ? እግዚአብሔር ቅን ፈራጅ ከሆነ ሰዎች በረሃብ፣ ህፃናት በጦርነት፣ ሴቶች ለምን ይጎዳሉ? እነኚህ ጥያቄዎች ናቸው። በተለይ በዚህ ዘመናዊው ዓለም ላይ ይህ ታሪክ አሁን እንግዲህ ምናልባት 3000 ዓመት በፊት የተፈጸመና የሆነ ታሪክ ቢሆንም ግን ዛሬ ደግሞ ትኩስ ሆኖ ሰዎች ይጠይቃሉ። በተለይ ኢአማንያን የሚባሉ፣ ይሄ እግዚአብሔር የለም ብለው የማያምኑ አይደሉም። እሺ፣ atheist ኦች የማያምኑ ሳይሆኑ ኢአማንያን የሆኑ ሰዎች ይከራከራሉ። ምን አይነት ክርክር ያነሳሉ? እግዚአብሔር በእርግጥ አለ ወይ? እግዚአብሔር አለ ወይ? እግዚአብሔር ካለ እግዚአብሔር ራሱ ቅን ፈራጅ ነው ወይ? ይሄ ሁሉ ነገር እንዴት ይፈጸማል? እግዚአብሔር ካለ ይሄ ሁሉ ነገር እንዴት ይፈጸማል የሚል ነገር ያነሳሉ። ሌላኛው በመከራ ውስጥ የሚያልፍ ሰው ምላሹ ምን መሆን አለበት? በመከራ ውስጥ የሚያልፍ ሰው ምላሹ ምን መሆን አለበት? ምንድን ነው በመከራ ውስጥ የሚያልፍ ሰው መመለስ ያለበት? ማጉረምረም የለበትም። አንዳንድ ጊዜ አታጉረምረም ይላሉ ቤተክርስቲያን ሰዎች። ሰው በመከራ ውስጥ እያለፈ ከችግሩ ጉልበት ከመከራው ኃያልነት የተነሳ ያጉረመርማል። ማጉረምረም ኃጢአት ነው? ለምን አታጉረምርም ይባላል። በመከራ ውስጥ የሚያልፍ ሰው ያለቅሳል። በመከራ ውስጥ የሚያልፍ ሰው ይበሳጫል፣ ተስፋ ይቆርጣል፣ ግራ ይጋባል። ግን ትክክለኛው ምላሽ ምንድን ነው? ሰው በመከራ ውስጥ ሲያልፍ ትክክለኛው ምላሽ ምንድን ነው? እነኝህን ሁሉ ጥያቄዎች እንድናይ እንድንረዳ ሊረዳን ወይም ሊያግዘን የሚችል መጽሐፍ ነው። ወደ አስተዋጽኦ ወይም ዝርዝር ይዘት ውስጥ እንግባ። ቅድም እንዳልኩት መጽሐፉ ስንት ክፍሎች አሉት? ስንት ምዕራፎች አሉት? በ42 ምዕራፎች ተከፋፍሏል። ያው ሲጻፍ ወጥ መጽሐፍ ነው፣ ግን በ42 ቁጥሮች ምዕራፎች ተከፋፍሎ ለጥናት እንዲመች ተደርጎ ተዘጋጅቷል። የኢዮብ እነኝን በሶስት ቦታ ነው በተለያዩ መጽሐፍት ላይ በበርካታ መንገድ ተከፋፍሏል። እኔ ግን ጠቅለል አድርጌ ዋና ዓላማውን እያሰብኩኝ ስለሆነ የከፋፈልኩትኝ ከታሪኩ ፍሰት ሳይሆን ከዋናው ዓላማ አንጻር ሶስት ቦታ ነው የከፈልኩትኝ። የመጀመሪያው የኢዮብ ሕይወትና የሰይጣን ክስን የምናይበት ነው። ከምዕራፍ 1 እስከ 2 አለ። ሁለተኛው የኢዮብ ስቃይና ሙግት የጓደኞቹን ሶስቱን ጓደኞች ኤልፋዝ፣ በልዳዲዮስ እና የሶፋርን ሙግት የምናይበት ነው። ከዛ ደግሞ እሱ ከምዕራፍ 3 እስከ 37 ያለ ነው። ከዛ የእግዚአብሔርን ምላሽ እና የመጨረሻዎቹን ንግግሮች እና መዝጊያውን የምናይበት ከምዕራፍ 38 እስከ 42 ያለ ነው። የዚህ መጽሐፍ ትልቁን ክፍል የሚይዘው ከምዕራፍ 3 እስከ 37 ያለው፣ በተለይ ደግሞ ምዕራፍ 4 ብንጀምር ከ4 እስከ 37 ሶስት ዙር ንግግሮች ነው የምናገኘው። የኢዮብ የጓደኞቹ፣ የኢዮብ የጓደኞቹ፣ ከዛ እንደዚህ እያለ ሙግቶችን የምናይበት ነው። ስለዚህ ሰፊውን ክፍል ይይዛል ሙግቱ ማለት ነው። በዚህ በሰፊው ሙግት ውስጥ እግዚአብሔር የሚለው ስም አንድ ጊዜ ብቻ ሲጠቀስ ግን የመጀመሪያው ክፍልና የመዝጊያው ክፍል ላይ ማለት ከምዕራፍ 1 እስከ 2 እና ከመጨረሻ ደግሞ ክፍል ላይ ወደ 31 ጊዜ የእግዚአብሔር ስም ተጠርቷል። በተለይ የመጨረሻው ክፍል ላይ በጣም በተደጋጋሚ ተጠርቷል እና በሙግት ውስጥ እግዚአብሔር የሚለው አንዴ ነው የተጠራው። በእነኚህ የመጀመሪያው ምዕራፍ 1 2 እስከ መጨረሻው ደግሞ መጨረሻ ላይ ደግሞ ከ38 በኋላ ባለው ክፍል ውስጥ 31 ጊዜ እግዚአብሔር ስም ሲጠራ፣ በሰፊው ክፍል ግን ከ3 እስከ 37 ባለው ግን አንድ ጊዜ ብቻ ተጠርቶ ስሙን የምናገኝበት ነው። ስለዚህ መጀመሪያ ላይ የኢዮብ ሕይወትና የሰይጣን ክስ ብሎ ይጀምራል። የኢዮብ ሕይወትና የሰይጣን ክስ ብሎ ይጀምራል። እዛ ላይ ሲጀምር ምንድን ነው? ላንብበው፣ ቀጥታ ላንብበው። አዲሱ መደበኛ ትርጉም ነው የምጠቀመው። አዲሱ መደበኛ ትርጉም ስለምጠቀም ምናልባት በድሮ ትርጉም ላይ የምትጠቀሙ ሰዎች ካላችሁ ግር እንዳትሰኙብኝ አንድ ጊዜ ላውጣና እዛ ላይ አነባለሁ። እንዲህ ይላል። ዖፅ በሚባል አገር የሚኖር ኢዮብ የተባለ ሰው ነበረ። ይህ ሰው ነቀፋ የሌለበት፣ ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነበር ይላል። ልድገመው። ዖፅ በሚባል አገር የሚኖር፣ ምስራቅ ውስጥ ካሉ አካባቢዎች አንዱ ነው። ዖፅ በሚባል አገር ውስጥ የሚኖር ኢዮብ የተባለ ሰው ነበረ። ይህ ሰው ነቀፋ የሌለበት፣ ልብ በሉ ኢዮብ እንዴት portray እንደሚደረግ፣ አንድ ነቀፋ የሌለበት፣ ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበር። አራት ነገሮች ተጠቀሱለት። አንደኛው ምንድን ነው? ነቀፋ የሌለበት ነው። ሁለተኛው ኢዮብ ምን አይነት ሰው ነው? ቅን ነው። ሶስተኛው እግዚአብሔርን የሚፈራ ነው። አራተኛ ከክፋት የራቀ ነበረ። ስለዚህ ኢዮብን እንደዚህ አድርጎ ነው፣ ኢዮብ ፍጹም ነበር አይደለም የሚለን፣ ግን ኢዮብ ያሉትን አራት ጠንካራ ነገሮች ጠቅሶ ይጀምራል። ያው ከአንዱ ከእግዚአብሔር በቀር ፍጹም ስለሌለ፣ ስለ ኢዮብ ግን character ሲነግረን ኢዮብ አራት ትልልቅ ነገሮች አሉት። የመጀመሪያው ነቀፋ የሌለበት ነው። ህይወቱን ነው የሚነግረን። ህይወቱ ምን አይነት ህይወት እንደሆነ፣ የጽድቅ ህይወት እንደሆነ እየነገረን ነው። ከዛ ቅን ነበር፣ motive ን እየነገረን ነው። ቅን ነው፣ ደግ አሳቢ ነው፣ ቀና አሳቢ ነው፣ መልካም አሳቢ ነው፣ ቅን ሰው ነው። Optimist ነው ኢዮብ። በቃ በጎ የሚያስብ፣ በጎ የሚሰማው፣ ቀና የሆነ ሰው ነው። እንደገና ደግሞ እግዚአብሔርን የሚፈራ ነው። ደፋር አይደለም። ማለት ደፋር ስል ይሄ የፍርሃትና ድፍረትን አይነት አይደለም። እግዚአብሔርን የሚፈራ ነው። እግዚአብሔርን የሚፈራ ሰው ደግሞ እግዚአብሔርን የሚያውቅ ነው አይደል? ስለዚህ እግዚአብሔርን ስለሚያውቅ እግዚአብሔርን ምን የሚያደርግ ነው? የሚፈራ ነው። እግዚአብሔርን የሚፈራ ሰው ነው። ከዛስ ከክፋት ደግሞ የራቀ ነው። ቅን መሆኑ ብቻ አይደለም፣ ማለት motive ጥሩ ሆኖ መጥፎ ቦታ የሚገኝ ሰው አይደለም ማለት ነው። ከእንደገና ነቀፋ የሌለበት መሆን ብቻ አይደለም፣ ከክፋት ደግሞ ይርቃል። ራሱን ምን ያደርጋል? He avoid himself ማለት ነው። ክፉ ከሆኑ ነገሮች መዝሙር 1 ላይ ትዝ ይላችኋል። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ እያለ የሚያስረዳን መዝሙር 1 ላይ እሱን አይነት ጽድቅ ኢዮብ ህይወት ውስጥ አለ። መዝሙር 1 ላይ ያለውን ዘማሪው የሚያነሳውን ላንብበው። የመጀመሪያው ምዕራፍ 1:1 ላይ ኢዮብ መዝሙር ላይ በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው ይላል። ምን የማያደርግ? በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆምና በፌዘኞችም ወንበር የማይቀመጥ፣ ከኃጢአት ጋር ምንም የማያደርግ፣ የማይተባበር፣ ከክፋት ምን ያለ የራቀ ሰው ነው። ህይወቱን የሚመራበትን motive ወይም ስሜቱን፣ ከዛ ደግሞ ህይወቱን የሚመራበትን quality አስረዳን ማለት ነው። እነኝህን ነግሮን ነው የሚጀምረው። ልብ በሉ፣ እነኚህ መሰረታዊ ነገር ነው። በኋላ ላይ መከራው ብዛት ስትሰሙ እንዲህ ቢሆንስ እንዲህ ቢሆንስ ብለን እንዳናነሳ እንዳንጠራጠር ነው እነኚህ በደንብ ያነሷቸው። ከዛ በኋላ ስለ ሀብቱ ስለምኑ ይነግረናል። የኢዮብን ህይወት ከ1 እስከ 5፣ ምዕራፍ 1 ከቁጥር 1 እስከ 5 እናገኛለን። ከዛ የሰይጣንን የመጀመሪያ ክስ ነው የምናገኘው። ሰይጣን ምዕራፍ 1 ቁጥር 6 ላይ ይሄዳል በእግዚአብሔር እንዴት ሄደ? ጸሐፊው እንዴት አየ? ሰይጣን እንዴት በእግዚአብሔር ዙፋን ፊት ቀረበ? መልስ የሌለው ጥያቄ ነው። ስለዚህ መልስ የሌለውን መጽሐፉ ያላለውን አንልም። በቃ እንዳለው ግን መቀበል ነው። ይህንን እግዚአብሔር for some reason ይህ ነገር እንዲሆን ፈቅዷል። ስለዚህ አንዳንድ ነገሮች ከኛ አቅምና መረዳት ውጭ ሲሆኑ አንዳንዶች መልስ ለመስጠት ያልተገባ ከመጽሐፍ ውጭ መውጣት አይገባም። ስለዚህ እዚሁ መጽሐፉ ላይ ቆያለሁ።
አንድ ቀን መላእክት፣ ይህንን እግዚአብሔር ልጆች ተብሎ በዕብራይስጡ የተጻፈ ነው። በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም፣ ሰይጣን እዚህ ጋር ከሳሽ የሚል የስሙ ትርጓሜ ነው፣ መጥቶ በመካከላቸው ቆመ። ምንድነው? የሆነ gathering ስብሰባ ነበረ። እግዚአብሔርና የእግዚአብሔር መላእክት ተሰበሰቡ። እግዚአብሔር መላእክት በእግዚአብሔር ፊት ተሰበሰቡ። አብሯቸው ደግሞ ከሳሽ፣ የእግዚአብሔርን ስራ question የሚያደርግ፣ የሰውን ፍጥረት ዓለምን እየዞረ የሚያካልልና የሚከታተል አንድ ደግሞ ነበረ። እሱ ደግሞ question ሊያደርግ መጣ። አብሯቸው በመካከላቸው ከሳሽም መጣ። ከዛ ሰይጣንም እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ሁሉ ዞርኩ ወዲያና ወዲህም ተመላለስኩባት ብሎ መለሰ ለእግዚአብሔር። እግዚአብሔርም ሰይጣንን አገልጋዬን ኢዮብን ተመለከትከውን? Sorry፣ እግዚአብሔር በምድር ላይ ካሉ በሚሊየን በሰዓቱ ምን ያህል ሰው እንዳለ አላውቅም፣ ግን definitely በዓለም ላይ ከ1 ሚሊዮን በላይ ሰው ሊኖር የሚችልበት ዘመን እንደሆነ አስባለሁ። እግዚአብሔር ጥያቄ ጠየቀ። በምድር ላይ ካሉ ሰዎች 1 ሚሊዮን የሚሆኑ በመቶ ሺዎች የሚቆጠሩ፣ ግን እግዚአብሔር ጥያቄ ጠየቀ። ምን አይነት ጥያቄ? ከእነኛ ሁሉ ሰዎች አንድ ሰው አነሳ። ማንን? ኢዮብ የሚባልን ሰው። ኢዮብ ምን አይነት ሰው ነው? ነቀፋ የሌለበት፣ ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ሰው ነው። ኢዮብን አየኸው አለው። እርሱም ምን አለ እግዚአብሔር? እንደ እርሱ እግዚአብሔር ሲመሰክር፣ ጸሐፊ ብቻ አይደለም እግዚአብሔር፣ ይሄ dialogue ነው። እግዚአብሔር ነው የሚናገረው። ምን እያለ? እርሱ ነቀፋ የሌለበት፣ ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ሰው የለም አለው። እዛ ሰይጣንም ለእግዚአብሔር እንዲህ ሲል መለሰለት፣ ኢዮብ እግዚአብሔርን የሚፈራው እንዲሁ ነውን? በእርሱና በቤተሰቦቹ ባለው ንብረትስ ሁሉ ዙሪያ አጥር ሰርተህለት የለምን? በበጎቹና የላሞቹ መንጋ ምድርን ሁሉ እስኪሞሉ ድረስ በእጆቹን ስራ ባርከለታል። እስቲ እጅህን ዘርግተህ ያለውን ሁሉ ንካበት፣ በእርግጥ ፊት ለፊት ይረግምሃል። አሁን እዚህ ጋር ልብ በሉ። ቅድም ዓላማ ያልኳችሁን ነገር ያዙልኝ። የሰይጣን የመጀመሪያው ክስ ምንድን ነው? ኢዮብ የጽድቁ ምክንያት፣ አሁን ኢዮብ በቃ ጻድቅ ሰው፣ እነኛን አራት quality ዎች በአጭር ቃል ኢዮብ ጻድቅ ሰው ነበረ ብለን እንያዘው። ይሄ ሰው የጽድቁ ምክንያት እግዚአብሔር ጽድቁን አየህልኝ ብሎ እነኛን ነገሮች አራቱን ዘርዝሮ ሲነግረው፣ ጽድቅ በኢየሱስ ያለውን ጽድቅ አታስቡ። እዚህ ጋር like way back thousand years እያወራን ስለሆነ ጻድቅ ስል በዛ context ያዙልኝ እና ይህን ጻድቅ ሰው አይተከዋል ሲባል የሰይጣን መልስ የጽድቁ ምክንያት ማለት ቅን የሆነው፣ አንተን የሚፈራው፣ የሚያከብርህ፣ ምንም የሚልህ ምን ስለሆነ ነው? ስለተባረከ ነው። ይሄ ነገር ስላለው ነው። አሁን ቅድም አንስቻለሁ ዓላማ ላይ የጽድቁ ምክንያት ይሄ ነው፣ በረከት ነው አለው። በአጭር ቃል ሰይጣን የዘረዘራቸው ነገሮች በአጭር ቃል ሲጠሩ ስለባረከው ነው። ቁሳዊ በረከት በእጁ ስላለ ነው። ዙሪያውን አጥር ሆነ ስለጠበክለት ነው። እነኚህ ነገሮች በረከቱን ብትወስድ ግን ምን ያደርጋል? ይረግመሃል። እርግማን የሚለውን ቃል በዚህ ውስጥ ይሄ እግዚአብሔርን ቅን ፈራጅ እንዳልሆነ መቁጠር ወይም ደግሞ እግዚአብሔርን የለም ብሎ ከእግዚአብሔር ጋር በቃ እግዚአብሔር ቢኖር ይህ አይሆንም ነበር፣ እግዚአብሔር የለም፣ በከንቱ ይሄ ሁሉ መከራ የደረሰብኝ እግዚአብሔር ስለሌለ ነው ብሎ እንደመናገር ማለት ነው። Like ሰው በሰውን በሚረግምበት context የሰው እርግማን እግዚአብሔር ላይ አይደርስም። ግን point ኡ በቃ ይሰድብሃል። አንተን፣ የአንተን ህልውና፣ የአንተን መኖር ምን ያደርጋል? Deny ያደርጋል። እዛ ውስጥ ይገባል። ወደኛ ህይወት አምጥታችሁ አስቡት። የጽድቃችን መሰረት ምንድን ነው? በክርስቶስ ያገኘነው የዘላለም ህይወት እንዳለ ሆኖ ከዛ በኋላ ግን እግዚአብሔርን እያመለክን እየዘመርን ደስተኞች ሆነን እንድንኖር፣ ደስም እንደው ባይለን ግን እየዘመርን church እየመጣን አሁን እንደዚህ አይነት ህብረት እየገባን እንድንኖር የሚያደርገን እግዚአብሔር ስለባረከን ነው ወይ? አሜሪካ ስላለን ነው ወይ? የተሻለ ቦታ፣ የተሻለ ሀገር፣ በተሻለ ሁኔታ ስላለን ነው ወይ? ምናልባት በህመም ውስጥ ብንሆን፣ ምናልባት እግዚአብሔር አሁን አሉን የምንላቸውን ነገሮች ቢነጥቀን፣ ስራችንን ቢነጥቀን፣ ትዳራችንን ቢነጥቀን፣ ልጆቻችንን ቢነጥቀን፣ ጤናችንን ቢነጥቀን፣ የሆኑ የሆኑ ነገሮች አሉን የምንላቸውን ነገሮች ቢነጥቀን፣ ይሄ ነገራችን ቅንነታችን ይኖራል ወይ? እግዚአብሔርን መፍራታችን ይኖራል ወይ? ያንን ነው እየተጠየቀ ያለው። ስለዚህ ጥያቄው ፈተናው ጽድቅ የሚባለው ከበረከት ጋር የተገናኘ ነው ወይስ አይደለም የሚል ሲሆን ናሙና ሆኖ የቀረበው ኢዮብ ነው።
በኢዮብ ሕይወት ነው ናሙና እየተሰራ ያለው ማለት ነው። ከዛ እግዚአብሔር ከነፍሱ በቀር እና እንዳትነካው ብሎ ምን አለው? እርሱ ያለው ሁሉ በእጅ ነው፣ እርሱን ራሱን ግን እንዳትነካው። በቃ ኢዮብን physically በምንም መንገድ እንዳትነካው፣ ግን የእርሱ የሆነውን ነገር ግን እንደፈለግክ አድርግ አለው። Then የሆነውን ታውቃላችሁ። ከዛ የሰይጣን ሁለተኛ ክስ ደግሞ ይመጣል። የሰይጣን ሁለተኛ ክስ ይመጣል። ኢዮብ ለመጀመሪያው ክስና ንብረቱም ልጆቹም ያለውም ነገር በሙሉ ሲወድምበት እየተከታተሉ መርዶ ነጋሪ ማለት ነው፣ ሳያርፉ አንዱ እየተናገረ ሳለ እግሩ ሳይወጣ ሌላኛው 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 እየተተካ ስንት ጊዜ፣ ሶስት አራት ጊዜ መርዶ ከሰማ በኋላ ማለት ነው። የመጀመሪያው የሳባውያንና የነኝን የሳባውያን አደጋ ጣዮች ያደረሱትን ነገር እንደሆነ ይነግረዋል። እሱ እግሩ ሳይወጣ ደግሞ ሌላኛው ይተካና በጎቹንና አገልጋዮቹንም ከሰማይ እሳት ወርዳ በላች ይለዋል። ከዛ ሶስተኛው መርዶ ነጋሪ ይመጣል። ሌላ መልእክተኛ መጥቶ ከለዳውያን በሶስት ቡድን መጥተው ጥቃት አደረሱ፣ ግመሎችንም ይዘው ሄዱ፣ አገልጋዮቹን በሰይፍ ገደሉ፣ እኔም ብቻዬን አመለጥኩ ይላል። ሶስተኛው አራተኛው ደግሞ ይመጣና ምን ይላል? መልእክት እንዲህ ያለው ወንዶችና ሴቶች ልጆች በታላቅ ወንድማቸው ተሰብስበው እየበሉና እየጠጡ ሳሉ እነሆ ታላቅ አውሎ ንፋስ መጣ፣ ከምድረ በዳ መጣ፣ የቤቱንም አራት ማዕዘናት መታ፣ እነርሱም በልጆቹ ላይ ወድቆ ገደላቸው አለው። የመጀመሪያው አህዮቹንና በሬዎቹን ላይ የደረሰውን ጉዳት አገልጋዮቹ ላይ፣ ከዛ ሁለተኛው መጥቶ ደግሞ ከሰማይ እሳት ወርዶ በጎቹንና አገልጋዮቹን እንደበላ፣ ከዛ ሶስተኛው መጥቶ ደግሞ ግመሎቹን እንደተወሰዱበት እና አገልጋዮቹ በሰይፍ እንደተገደሉ፣ አራተኛው መጥቶ አውሎ ንፋስ መጥቶ ምን እንዳደረገው፣ በዛ አውሎ ንፋስ የነበረው ነገር እንትን እንዳደረገ፣ ልጆቹን እንደገደለበት ማለት ነው። ስለዚህ አራት መልእክተኞች በአራት ነገር የተፈጸመ ነው። የመጀመሪያው እንዳልኳችሁ ነው። የመጀመሪያው የሳባውያን ጥቃት ነው። ሁለተኛው ከሰማይ የወረደ እሳት ነው። ሶስተኛው ከለዳውያን ናቸው። አራተኛ ከበረሃ የተነሳ ነፋስ። እነኝህን ሁሉ ማን ነው ይዟቸው የመጣው? ከሳሽ ሰይጣን። ስለዚህ በታላቁ አምላክ በእግዚአብሔር እና በታላቁ የእግዚአብሔር ፍጥረት በሰው ልጅ መካከል ሁልጊዜ የዘላለም ጠላትነትን ለመፍጠር የሚጠራውን ሰይጣን ሶስተኛውን አካል፣ ማለትም ጸብ የሚፈጠረው በሶስተኛው አካል የዕብራውያን የአይሁድ አጠቃላይ የጽድቅ ኩነኔ አገላለጽ ውስጥ በእንደዚህ ሶስት መንገድ ነው የሚገለጸው። እግዚአብሔር አለ፣ የሰው ልጅ አለ፣ ከሳሽ አለ። ከሳሽ ወይም ደግሞ ዲያብሎስ ሁልጊዜ በእግዚአብሔርና በሰው ልጆች መካከል ጠላትነትን ለማድረግ የሚሮጥ የሚተጋና የሚሰራ ነው። እግዚአብሔር ደግሞ የሰው ልጆችን ሁልጊዜ ለማጽደቅ፣ ለማዳን፣ ለመቀደስ ምን የሚያደርግ ነው? ዋጋ የሚከፍልና እድል የሚሰጥ ነው። ሰው ደግሞ ምንድን ነው? በእግዚአብሔር ቢፈጠርም በሕይወቱና በልቡ ሀሳብ ካለው ክፋት የተነሳ ደጋግሞ በምን በከሳሽ ወጥመድ የሚወድቅ ነው። ስለዚህ ሰው ፍጹም እንዲሆን፣ እንዲጸድቅ፣ እንዲነጻና ወደ እግዚአብሔር ወደ ፈጠረው እንዲመለስ የእግዚአብሔር ፍጹም ጣልቃ ገብነት የሚያስፈልገው ነው። ይሄ ነው ስነ መለኮቱ አጠቃላይ የዕብራይስጥ ማለት ነው፣ ወይም የአይሁድ ስነ መለኮት ይህንን ነው የሚነግረን። እዚህ በኢዮብ ታሪክ ውስጥ ኢዮብ አይሁዳዊ ባይሆንም ይህን ስነ መለኮት እናገኘዋለን። ምን እግዚአብሔር አለ፣ ጻድቅ፣ ቸር፣ ሁሉን ፈራጅ፣ ሁሉን የፈጠረና ቅን ፈራጅ የሆነ አምላክ አለ። ሰው ደግሞ አለ። ምን አይነት ሰው? እዚህ ጋር ደግሞ ለየት ያለ ጻድቅ የሆነ ሰው አለ። ቅን፣ እግዚአብሔርን የሚፈራ፣ ያለ ነቀፋ የሚኖር እና ከክፋት ደግሞ የሚርቅ ሰው አለ። Then ከሳሽ ደግሞ አለ። ያ ከሳሽ ደግሞ የሰውን ጽድቅ፣ ሰው ጻድቅ ሆኖ እዚህ ጋር ስለተገኘ፣ ማለት ሰው ስል ኢዮብን እያልኩ ነው። ጻድቅ ሆኖ ስለተገኘ የኢዮብን ጽድቅ question የሚያደርግ፣ የሚጠይቅ፣ ጽድቁ የተገናኘው ከበረከት ጋር ነው። ስለዚህ ለእግዚአብሔር ይኸውላችሁ እግዚአብሔር ምንጩ ምንም ይሁን ውጤቱን አይደለም፣ እግዚአብሔር መንገዱንም ውጤቱንም ነው የሚፈልገው። አሁን በሰው ምን ይባላል? ምጡን እርሺው ልጁን አንሺው የሚባል ነገር አለ። I don't know ትክክለኛ አባባል ከሆነ ለዚህ ሀሳብ end ነው እንጂ means ዋጋ የለውም። ቤትም ቤትም ማምጣ ብቻ ዋናው ይዘህ ተገኝ የሚባል ነገር አለ። በእግዚአብሔር ዘንድ እንደዛ አይሰራም። እንዴት ነው ይዘህ የምትገኘው የሚለው መንገድ ይሰራል። አሁን ኢዮብ የጽድቁ ምክንያት በረከት ከሆነ ለእግዚአብሔር እንደ ስድብ ነው። እንደውም ከኃጢአቶች ሁሉ የከፋ ኃጢአት ነው። ምክንያቱስ ከእግዚአብሔር ይልቅ ምን በረከት፣ ጥጃ፣ በግ፣ ወርቅ፣ ብር ምናምን፣ ልጅ፣ ሚስት፣ ትዳር፣ የሆነ ነገር ሰውን እግዚአብሔርን እንዲፈራ ካደረገው ያ ለእግዚአብሔር እንደ ስድብ ነው። ሰው እግዚአብሔርን ሳይፈራ ግን ልጅ ስላለው እግዚአብሔርን ከፈራ፣ ሰው ራሱ እግዚአብሔርን በማንነቱ ማለት ነው፣ እግዚአብሔርን በእግዚአብሔርነቱ ሳያከብረው ግን በእጆቹ ስላሉት ቁሳቁሶች ብሎ እግዚአብሔርን ካከበረው ያ እንደ ኃጢአት እንደ በደል ነው። ስለዚህ ሰይጣን ደግሞ question እያደረገ ያለው ያንን ነገር ነው፣ motive ን ነው። የጽድቁ መንስኤ በረከቱ ነው ብሎ ነው የመጣው ማለት ነው። ኢዮብ ምን መለሰ? ለዚህ ታላቅ ሙግት ምን ብሎ መለሰ? ምዕራፍ 1 ቁጥር 21 ኢዮብም ተነሳ ይላል ቁጥር 20 ላይ፣ ልብሱን ቀደደ፣ ራሱን ተላጨ፣ አራተኛውን መርዶ ከሰማ፣ የልጆቹ ሞት ከሰማ በኋላ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፣ ራቁቴን ከእናቴ ማህፀን ወጣው፣ ራቁቴንም እሄዳለሁ ወይም ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን አለ። Wow ነው የሚያሰኘው። ኢዮብ proof አደረገ። ምን proof አደረገ? ጽድቁ ማለትም እግዚአብሔርን ማክበሩ፣ እግዚአብሔርን መፍራቱ፣ ለእግዚአብሔር መገዛቱ ከበረከቱ ጋር እንዳልተገናኘ ነው። ይህንን ነው እየነገረን ያለ ነው። እግዚአብሔር ስም ብሩክ ይሁን ሲለን ምን እያለ ነው ኢዮብ? እየሸነገለ አይደለም፣ እያስመሰለ አይደለም። ኢዮብ ምን እያለ ነው? እግዚአብሔርን የምፈራው፣ ለእግዚአብሔር የምገዛው፣ ለእግዚአብሔር የምሰግደው እነኝን ሁሉ ነገሮች ስለሰጠኝ አይደለም። እነኝን ነገሮች የሰጠኝ እሱ ነው። ስወለድ አልነበሩኝም፣ ስሞትም ደግሞ እነኝን ነገሮች ሁሉ ምን አላደርግም፣ ይዣቸው አልሄድም። ስለዚህ ምንም ትቻቸው ነው የሚሄደው። እግዚአብሔር ሰጠኝ፣ እግዚአብሔር ወሰዳቸው። እግዚአብሔር ግን ምን ይሁን? ብሩክ ይሁን አለ። ለዛ ነው የሰይጣን ሁለተኛው ክስ ምዕራፍ 2 ቁጥር 1 ላይ፣ የቁጥር 22 በዚህ ሁሉ ኢዮብ አልበደለም፣ በእግዚአብሔር ላይ ክፉ አልተናገረም። ቅድም እግዚአብሔርን መርገም የሚለው በእግዚአብሔር ላይ ማንጎራጎር ማጉረምረም ማለትም እግዚአብሔር እንዴት ይህን ያደርጋል፣ እግዚአብሔር ቢኖር ይሄ ለምን በህይወቴ እግዚአብሔር የለም አይነት ሰጣ ገባዎች ማለት ነው። ነገር ግን እግዚአብሔርን አከበረ ኢዮብ፣ በዚህ አልበደለም። ሁለተኛው ላይ በሌላ ቀን ደግሞ መላእክት የእግዚአብሔር ልጆች እንዳልኳችሁ በእግዚአብሔር ፊት ለመቆም መጡ። ሰይጣንም ከእነርሱ ጋር በእግዚአብሔር ፊት ሊቆም መጣ። ከሳሽ እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ሁሉ ዞርኩ ወዲያና ወዲህም ተመላለስኩበት ብሎ እግዚአብሔር መለሰ። እግዚአብሔርም ሰይጣንን አገልጋዬን ኢዮብን ተመለከትኸውን? በምድር ላይ እንደርሱ ነቀፋ የሌለበት ቅን እግዚአብሔርን የሚፈራና ከክፋት የራቀ ሰው የለም። ያለ ምክንያት እንዳጠፋው ብትወተውተኝም፣ ሰይጣን እንዴት አድርጎ እንደከሰሰ ነው። ብትወተውተኝም ያለ ምክንያት እንዳጠፋው፣ ምክንያቱም ጽድቁ የበረከት ውጤት ነው ብሎ ማለት ነው። ውትወታው እሱ ነው። ብትወተውተኝም ይኸው ፍጹምነቱን እንደጠበቀ ነው አለው። ሰይጣንም እንዲህ ሲል መለሰ፣ ቁርበት ስለ ቁርበት ነው እንዲሉ ሰው ለሕይወቱ ሲል ያለውን ሁሉ ይሰጣል። እስቲ እጅህን ዘርግተህ አጥንቱንና ስጋውን ዳስ፣ በእርግጥ ፊት ለፊት ይሰድብሃል። እግዚአብሔር ሰይጣንን እነሆ ከነፍሱ በቀር በእጅህ ነው፣ ሕይወቱ ግን እንዳትነካ አለው። ይህን ከዛ በኋላ ምን እንዳደረገ ታውቃላችሁ ማለት ነው። ከዛ ኢዮብ 2:10 ላይ የኢዮብን ምላሽ ሚስቱ finally ምን አለች? ቁስል ሰውነቱ ሲመታ ከራስ ጠጉሩ ጀምሮ በክፉ ቁስል ሲመታ ሚስቱ እንደዚህ አለችው። ቁጥር 9 ላይ አሁንም ታማኝነትህን አልተውክም፣ ይልቁን እግዚአብሔርን እርገምና ሙት አለችው። እርሱም አነጋገርሽ እንደማታስተውል እንደማትረዳ ማለት ሳይሆን እንደማታስተውል የሚለው ምንድነው? የሆነ ትክክል አይደለም፣ ይሄ ስነ ምግባርን የጠበቀ ንግግር አይደለም የሚል ፍቺ ያለው ነው። አነጋገርሽ እንደማታስተውል ሴት ነው። መልካሙን ነገር ከእግዚአብሔር ዘንድ እንደተቀበልን ክፉንስ አንቀበልምን አላት። በዚህ ሁሉ ኢዮብ ምን አላደረገም? አልበደለም። ስለዚህ ኢዮብ ከውጭ ያሉ ነገሮች ዋናው ጤና፣ ሀብት ይጥፋ፣ ልጅ ቢሞት ይወለዳል ምናምን ሊል ይችላል ሰው ነው የሰይጣን ሙግት። ሁለተኛው ላይ ግን እስኪ ደግሞ ጤናውን ንካ የሚል ነገር መጣ። ስለዚህ ስጋው፣ ፀጉሩ፣ ምኑ ምኑ ሁሉ ነገሩ በቁስል በበሽታ ሲመታ ለኢዮብ የተረፈችው ነፍሱ ብቻ ነች፣ በህይወት መኖሩ ብቻ ነው። ከዛ ውጭ ለቁስሉ ፋታ በእጅ እንኳን በጥፍር ምንድን ነው like ምንድን ነው ይመርዟል። በገል ነበረ የሚያካ የነበረው ማለት ነው። እንደዚህ አይነት situation ውስጥ ገብቶ እንኳን በቃ መልካሙን ከእግዚአብሔር ተቀብያለሁ፣ ክፉ ልንቀበል ይገባል አለ። ከዛ እንግዲህ ትልቁ ክፍል ጋር እንሄዳለን። ከ3 እስከ 37 ነው። ምዕራፍ 3 የኢዮብን ስቃይ ይነግረናል። ከዛ በኋላ ከ4 እስከ 26 ያለው ጓደኞቹ ይመጣሉ። ጓደኞቹ የሚገርሙ ናቸው። እነኚህ ሰዎች እውነተኛ ጓደኞች ናቸው ወይ? ጓደኝነት እንደነሱ ነው ወይ? ግራ ያጋባል። እነኚህ ሶስት ሰዎች ግራ ያጋባሉ። እነ በልዳዲዮስ፣ እነ ኤልፋዝ እና እነኚህ ሶስት ወዳጆቹ ግራ የሚያጋቡ ሰዎች ናቸው። እነ ሶፋር፣ በልዳዲዮስ እና ኤልፋዝ ግራ ያጋባሉ። መጀመሪያው ሊጠይቁት መጡ። መልካም አደረጉ። አብሮት 7 ቀን ከእሱ ጋር መሬት ላይ ተቀመጡ። ያው እንግዲህ ሰው ሁሉ ነገር ንብረት ከእጃችሁ ላይ ሲጠፋ ቁስል በቁስል ስትሆን በሁለት ምክንያት መጥቶ ሊጠይቃችሁ ይችላል። አንደኛው በጣም ደግ ሰው ከሆነ ሀዘናችሁ አሳዝኖት ይመጣል። ነው ብድር ልትመልሱ አትችሉም። Already ሀብት ንብረታችሁ ጠፍቷል፣ ወድሟል። ስለዚህ ሰውየው ቅን ከሆነ ይመጣል። አንዳንድ ደግሞ በፊት ታላቅ የነበረ ሰው ሲወድቅ የእሱንማ ክብሩን እንዳየው ውድቀቱንም አያለው ብሎ ሊያይ ይመጣል። Whatever the reason እነኚህ ሶስት ሰዎች ግን ሲመጡ የመጡት ሊያጽናኑት ነው የመጡት። አብረውት 7 ቀን ተቀመጡ። ይህንን ምዕራፍ 2 ከቁጥር 11 ጀምሮ ይህንን ይነግረናል። ከዛ በኋላ ግን መከራው ታላቅ እንደሆነ ባዩ ጊዜ በቃ ምንም ሊናገሩ አልወደዱም። በቃ ያነኛን 7 ቀናት ጸጥ ብለው ቀንና ሌሊት ከእርሱ ጋር መሬት ላይ ተቀመጡ። Imagine በቁስል የተመታ ሁሉ ነገሩ ከእጁ ላይ የወደመ ሰው አጠገብ 7 ቀን ቀንና ሌሊት አብሮ መቀመጥ ከባድ ነው። እኛ ሆስፒታል የታመመ ሰው ልንጠይቅ እንደው 30 ደቂቃ እኔ ሆስፒታል ይጨንቀኛል ምናምን ብለን ነው የምንወጣውና 7 ቀን ያውም በቁስል ቁስል ነው እያልኩ ያለሁት በተመታ ሰው ያውም ደግሞ ያለማቋረጥ ጣር ያለው ጩኸት አለው ያካል። በእንደዚህ አይነት situation ውስጥ ግን 7 ቀን አብረው ተቀመጡ። ምዕራፍ 3 ላይ ኢዮብ ስቃዩን ይናገራል። ለመጀመሪያ ጊዜ ኢዮብ ምን ያደርጋል? ከዚህ በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። እግዚአብሔርንስ? እግዚአብሔርን አልረገመም። የተፈለገው ምንድን ነው? እግዚአብሔርን እንዲረግም ነው። ኢዮብ ግን ምን አደረገ? የተወለደበትን ቀን ረገመ። ምን አለ? የተወለድኩበት ቀን ይጥፋ፣ ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን፣ እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራለት አይብራበት፣ ጨለማና የሞት ጥላ ይውረሱት፣ ደመናም በላዩ ላይ ይረፍ፣ ብርሃኑ ጽልመት ይዋጠው። Poetic የሆነ እንደ ግጥም ነው። ከዚህ በኋላ እስከ 37 ያለው እንደ ግጥም ነው አጻጻፉ ራሱ ማለት ነው። እና ሌሊት በድንቅ የመጀመሪያው ምዕራፍ 1ና 2 በስድ ንባብ ነው። ከዛ ከ3 እስከ 37 poetic ነው፣ እንደ ግጥም ነው የተጻፈው። ከዛ በኋላ ደግሞ መዝጊያዎቹ በሀተታ መልክ የተጻፉ ናቸው። እና ሌሊት በድቅድቅ ጨለማ ይያዝ፣ ከዓመት ቀናት ጋር አይቆጠር፣ ከወራቱ በአንደበት በአንዱም ውስጥ አይግባ እያለ የተወለደበትን ቀን ረገመ። ምን ነው ገና ስወለድ በጠፋው አለ ቁጥር 11 ላይ። ምን ነው ከማህፀን ስወጣ በሞቱ፣ የሚቀበሉኝ ጉልበቶች የሚያጠቡኝ ጡቶች ለምን ተገኙ? ይህን ጊዜ በሰላም በተኛው አንቀላፍቼም ባረፍኩ ነበር። Just የመከራውን ጥልቅ ነው የሚናገረው። ሀዘን ብቻ አይደለም፣ ቁስሉ ላዩ ላይ physically የወረደበትን pain ነው እያነሳ ያለው። እና በቃ እረፍት ፈለገ፣ like ነፍሱ እንድታርፍ። አሁን በሞትኩ ግን አይደለም እያለ ያለው። በሞት አሁን ምን ነው በሞትኩና በተገላገልኩ አይደለም ያለው። በሞትኩ አላለም። ለምን? ከእግዚአብሔር መልካሙ እንደተቀበልኩ ክፉ መቀበል አይገባኝምን ብሏል ኢዮብ። ግን ምንድነው? ባልወለድ ኖሮ፣ በቃ እንደው ባልተወለድኩ ኖሮ። በዚህ ውስጥ ማለፍ ግድ ነው። ጥርስ ነክሶ ማለት ነው። Perseverance ን ጽናትን ነው እዚህ ውስጥ የምንማረው። ጽናትን ለመማር ግን ኢዮብ ግን ለመጽናት ግን አሁን በቃ አቅሙ ሲደክም ያ ቀን ባይመጣ፣ አሁን በዚህ ውስጥ ማለፉ ግድ ነው፣ የማይቀር ነው። ግን ያ ቀን ግን ባይመጣ፣ ኢዮብ በዚህ ውስጥ ሲያልፍ እግዚአብሔር መጥቶ ይፈውሰኛል፣ ይምረኛል ምናምን ብሎ አይደለም። Or ደግሞ የሚመጣ የፈውሱ ቀንን መቼ እንደሆነ አውቆ አይደለም። ነገሩ ይግደለው አይግደለምም ተረድቶም አይደለም። ኢዮብ ለምን ሁሉ ሰይጣን በእግዚአብሔር ፊት ያደረገውን ክርክር ኢዮብ አያውቅም። እኛ ነን የምናውቀው ጸሐፊው ስለጻፈልን። ግን ኢዮብ አያውቅም። ምክንያቱ ለምን ይሄ እንደተፈጠረበት አያውቅም። ኢዮብ እግዚአብሔርን የበደለበት ነገር አያስታውስም። እንደውም የሆነ ክፍል ላይ እግዚአብሔር ምክንያት አግኝቶብኛል፣ ሰበብ ፈልጎ እግሬን ከግንድ ጋር አጣበቀው ሁሉ እስከ ማለት ይደርሳል። ማለት በቃ ምንም ነገር አላጠፋም። ጓደኞቹ ደግሞ ይመጣሉ፣ ሙግት ይጀምራሉ። በሶስት ዙር ነው የሚሟገቱት። መጀመሪያ ዙር አንደኛው በልዳዲዮስ ያወራል፣ ኢዮብ ይመልሳል። ኤልፋዝ ያወራል፣ ኢዮብ ይመልሳል። ከዛ በልዳዲዮስ ያወራል፣ ከዛ ኢዮብ ይመልሳል። ከዛ ሶፋር ያወራል፣ ከዛ ኢዮብ ይመልሳል። መጨረሻ ላይ ነው የኤሊሁን ንግግር የምናገኘው። የመጀመሪያ፣ ሁለተኛና ሶስተኛ ዙር ሙግት ያደርጋሉ። ከዛ ደግሞ ኢዮብ ምላሽና መዝጊያ ንግግር ያደርጋል ከምዕራፍ 27 እስከ 31። ከዛ በኋላ በአህዳዊ ወጥ የሆኑ ንግግሮች ይመጣሉ። ኢዮብ question ያደርጋል እግዚአብሔርን ማለት ነው። ለምን በዚህ ውስጥ ማለፍ ለምንድን ነው በዚህ ውስጥ ማልፈው የሚለው ጥያቄ ጋር ይመጣል። እግዚአብሔርን ማለት ጓደኞቹ ክርክራቸው አንድ ሙግት ላንሳላችሁ ከሚያነሱት ዝርዝር እዛ ውስጥ አልገባም። እያንዳንዱ ባነሱት ነገር ውስጥ በጣም ብዙ ጥበብ ይነሳል፣ ስለ ስነ ፍጥረት ይነሳል፣ ስለ ፍትህ፣ ስለ ብዙ ነገር ነው የሚነሳው። የሚነሱትን ሁሉ አይደለም የማነሳቸው፣ ግን ቅድም እንዳልኳችሁ ጽድቅ የጽድቅ ምክንያቱ በረከት ነው ወይ? በረከት የጤንነትም ይሁን የአካላዊ የቁሳዊም ይሁን ሌሎች ነገሮች እነሱ ናቸው ወይ የሚለው እየተፈተሸ እንዳለ እሱ ነው plot ላይ ያለ ማለት ሙከራ ላይ የቀረበው እሱ ነገር ነው። ጽድቅ የጽድቅ ምክንያት reason for ይሄ purity ምንድን ነው? ለህይወት ጥራት ምክንያቱ ምንድን ነው የሚለው ነው እየተፈተነ ያለው። እሱን እንዳታ በጣም ብዙ አስገራሚ ነገሮች በኢዮብ መጽሐፍ ውስጥ ስላሉ እዛ ውስጥ ከገባን ይህንኛው miss እንዳናደርገው ነው። ለምሳሌ አንድ ንግግር ላንሳላችሁ ምዕራፍ 14 ላይ ማለት ነው። ምዕራፍ 14 ላይ እንዲህ የሚል ንግግር ታገኛላችሁ። ከሴት የተወለደ ሰው ዘመኑ አጭርና በመከራ የተሞላ ነው። ተመልከቱ ምን ያክል ከባድ situation ውስጥ እንዳሉ። ዘመን ውስጥ የሆነ ቀን ደስታ መቼስ አንድም ቀን ይሁን ሁለት ቀን ይኖራል አይደለም? ግን በቃ አሁን በዚህ አውድ ውስጥ ግን ከሴት የተወለደ ሰው ምንድን ነው? ዘመኑ አጭርና በመከራ የተሞላ ነው። እንደ አበባ ይፈካል ይረግፍማል፣ እንደ ጥላ ይፈጥናል አይጸናምም። እንደዚሁ ባለ ሰው ላይ ዓይንህን ታሳርፋለህን? ለፍርድስ በፊትህ ታቀርበዋለህን? ከርኩስ ነገር ውስጥ ንጹሕን ማን ሊያወጣ ይችላል? አንድ እንኳ የሚችል የለም። የሰው ዕድሜ አስቀድሞ የተወሰነ ነው። የወራቱን ብዛት ወስነህ አስቀምጠሃል። ሊያልፈው የማይችለውንም ገደብ አኖርክለት። ከእንግዲህ ዘመኑ እንደ ምንደኛ እስኪፈጸም ድረስ ፊትህ ከእርሱ መልስ ተወው፣ ፊትህን ከእርሱ መልስ ተወው። ዛፍ እንኳ ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍም ሊያበቅል ተስፋ አለው። ስሩ በምድር ውስጥ ቢያረጅ ጉቶ በመሬት ውስጥ ቢበሰብስም የውሃ ሽታ ባገኘ ጊዜ ያቆጠቁጣል፣ እንደተተከለም ችግኝ ቅርንጫፍ ያወጣል። ሰው ግን ይላል፣ ሰው ግን ንጽጽሩን ተመልከቱ። ሰው ግን እንደ ዛፍ አይደለም። ምንድን ነው? ሰው ግን ይሞታል፣ ክንዱንም ይንተራሳል፣ ነፍሱም ትለወጣለች። ከእንግዲህ የት ይገኛል? ለዛፍ ተስፋ አለው፣ ለሰው ግን እንደዛ አይነት ተስፋ የለውም። በዚህ አውድ ነው፣ በዚህ context ነው የምናወራው። ስለ ዘላለም ሕይወት፣ ከሞት በኋላ ስላለው ሕይወት፣ ስለ ትንሣኤ አይደለም። በምድር ላይ ያለ ሰው በምድር ላይ ያለ ዛፍ ቢቆረጥ እና የውሃ ሽታ ሲያገኝ መልሶ ሰው ግን በቃ ገደብ አለው ነው። Physically ገደብ አለው። ከሞተ ሞተ ነው፣ ክንዱን ተንተራሰ ነው። ውሃ ከባህር ውስጥ እንደሚያልቅ የወንዝም ውሃ ጠፍቶ እንደሚደርቅ እንደዚሁም ሰው ይተኛል ቀናም አይልም። ስለ ሞት ነው። ሰማይ እስከሚያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም። ሰማይ ትንሣኤ ወደፊት ቢኖርም ግን የሰው ልጅ ሕይወት በምድር ግን ምንድን ነው? የተፈጸመ ነው። ምነው መቃብር ውስጥ በሰወርከኝ፣ ቁጣም እስከሚያልፍ በሸሸከኝ፣ ምነው ቀጠሮ ሰጥተህ ከዚያ በኋላ ባስታወስከኝ። ሰው ከሞተ በኋላ ተመልሶ በሕይወት ይኖራል? ጥያቄ ነው የሚጠይቀው። እድሳቴ እስከሚመጣ ድረስ ተጋድሎ የሞላበት ዘመኔን ሁሉ እታገሳለሁ። ትጠራኛለህ፣ እኔም እመልስልሃለሁ። የእጅህም ስራ ትናፍቃለህ። በዚያን ጊዜ በእርግጥ እርምጃዬን ትከታተላለህ፣ ነገር ግን ኃጢአቴንም ትቆጣጠርም። መተላለፌ በከረጢት ይቋጠራል፣ ኃጢአቴም ትሸፍናለህ። ተራራ እንደሚሸረሽርና እንደሚወድቅ በአለትም ከስፍራው እንደሚወገድ ውሃ ድንጋይን እንደሚቦረቡር ጎርፍም አፈርን አጥቦ እንደሚወስድ አንተም የሰውን ተስፋ ታጠፋለህ። በጣም ይህን ነገር ልብ ብላችኋል። በመከራና በሀዘን ውስጥ ሲሆን የሚነገርን በእንደዚህ ያለ challenge ሲሆን ምን ድረስ ጥልቅ ያለው ንግግር በጣም poetic ቢሆንም ንግግሩ ግን ደግሞ ምን ያህል ጥልቅ የሆነ pain እዚህ ውስጥ እንዳለ ትረዳላችሁ። አንድ ጊዜ ፈጽመህ ትበረታለህ፣ እርሱም ያልፋል። ገጽታውን ትቀይራለህ፣ ትሸኘዋለህ። ልጆቹ ቢከበሩ አያውቅም፣ ቢዋረዱ አያይም። ከሞተ በኋላ በህይወት በልጅ ልጆቹ ላይም በዘር ሐረጉ ላይም ስለሚሆነው ነገር የገዛ አካሉ ህመም ብቻ ይሰማዋል፣ ለራሱም ብቻ ያለቅሳል። የኢዮብ ምላሽ ነበር።
ከዛ ቴማናዊው ኤልፋዝ ይመጣና ምን ይላል? ይህንን ሲናገር ኢዮብ ጠቢብ ሰው በከንቱ ንግግር መልስ ይሰጣልን? ወይስ ምስራቅ ነፋስ ሆዱን ይሞላል? በማይረባ ቃል ፍሬ ቢስ በሆነም ንግግር ይከራከራል። አንተ ግን እግዚአብሔርን መፍራት ታጣጥላለህ። ተመልከቱ። ኢዮብን ጓደኞቹ ሊያጽናኑት ቢሆንም motive ኣቸው intention ኣቸው ሊያጽናኑት ቢሆንም ግን ምን ያደርጋሉ? ይፈርዳሉ። በተለይ የኤልፋዝ የምዕራፍ 15 ንግግሩ አጥንት የሚሰብር ነው። በቃ አጥንት የሚሰብር ማለት ነው። በዛ ሁሉ መከራ ላለው ሰው ውስጥ የሚነገር አይደለም፣ ግን በቃ አጥንት የሚሰብር ንግግር ይናገረዋል። የማይረባ ቃል ነው የምትናገረው። ፍሬ ቢስ በሆነ ነገር እያወራ አንተ እግዚአብሔርን መፍራት ታጣጥላለህ፣ አምልኮተ እግዚአብሔርን ትከለክላለህ። ኃጢአትህ አፍህን ታስተምረዋለች፣ የተንኮለኞችንም አነጋገር መርጠህ ትይዛለህ። ማለት ልክ እውነት አይደለም። By the way ልብ በሉ እሺ። እንደው እንደ አጋጣሚ ቃል ለስብከትም ለትምህርትም ከተጠቀማችሁት ኤልፋዝ እዚህ ጋር ኢዮብ ላይ የሚያነሳው ክስ እውነት አይደለም። አግባብ ያልሆነ ንግግር ነው የሚናገረው። እንደሚፈርድብህ አንደበት እንጂ እኔ አይደለሁም። ይህን ተናግሮ ደግሞ አንደበት የተናገርከው ነው፣ ይህን አሁን ያልኩትን የተናገር አንተ እስከተናገርከው ነው እንጂ እኔ አይደለሁም። የሚመሰክርብህም እኔ ሳልሆን የገዛ ከንፈር የተናገርከው ቃል እውነት አይደለም እያለው እየወቀሰው ነው ኢዮብን። ለመሆኑ ከሰው ሁሉ ቀድመህ የተወለድክ አንተ ነህ ወይስ ከኮረብቶች በፊት ተገኝተሃል? በእግዚአብሔር የመማክርት ጉባኤ ላይ ነበር። እነኚህ ቃላቶች እውነት ናቸው። ኢዮብ አልነበረም። ግን የመጀመሪያው የኤልፋዝ ክስ ግን ደግሞ እውነት አልነበረም። አሁን የተወሰነን እውነት ይዞ ሰው ውስን ነው፣ ገደብ አለበት። ይህንን ይዞ ግን ደግሞ ይሄ ገደቡ የሰው ገደብ የኢዮብ ላይ ያለው ገደብ ማለትም በምድር ላይ ሊኖር የሚችልበት ዘመን ውስን መሆኑ እግዚአብሔርን እንዳልበደለ ማረጋገጫ ነው። አንተ እግዚአብሔርን በድለህ፣ በአጭር ቃል ምን መሰላችሁ ንግግራቸው? አንተ ኃጢአት ሰርተሃል፣ ራስን ጻድቅ አታድርግ። በአጭር ቃል ይህንን ነው የሚሉት። በቃ አንተ እግዚአብሔርን በድለሃል፣ እግዚአብሔር ምክንያት አግኝቶብሃል፣ እግዚአብሔርን ስለበደልከው ይህ ነገር ደርሶብሃል። ስለዚህ እግዚአብሔር ምን እያደረገህ ነው? እየቀጣህ ነው። ይህንን ከዓላማው አንጻር ምን ማለት ነው? ከምዕራፍ 4 እስከ 37 ያለውን ሀሳብ ምን ማለት ነው ወደሚለው ላምጣላችሁ። ሙግት ብለን ቅድም ያነሳነው ምንድን ነው? ሰው በመከራ ውስጥ ለምን ያልፋል? እግዚአብሔር ይኸውላችሁ ቅን ፈራጅ ነው። ሰው የከንፈሩን ፍሬ ይበላል። ኤልፋዝ እንደዛ እያለን ነው። መጽሐፍ ቅዱስም ብዙ ቦታ እሱን ያስተምረናል። ሰው የእጆቹን ስራ ውጤት ያገኛል ማለት መልካም ቢሰራ መልካም ያገኛል፣ መጥፎ ቢሰራ ደግሞ የዘራውን መጥፎ ነገር ያንኑ ተመልሶ እንደሚያጭድ ጌታ ኢየሱስም አስተምሮናል። ስለዚህ ሰው በመከራ ውስጥ ለምን ያልፋል ለሚለው የሁልጊዜ የዘመናት ጥያቄ ሶስቱ ጓደኛሞች እየሰጡ ያሉት በተለያየ ቃል ግን ተመሳሳይ ነገር ምንድን ነው? ሰው ኃጢአተኛ ስለሆነ የኃጢአት ውጤት በመከራ ውስጥ እንዲያልፍ ያደርገዋል። እውነት ሐሰት? እውነት ነው። ሰው እግዚአብሔርን ከበደለ ወይም ሰው በኃጢአት ህይወት ከተመላለሰ የኃጢአቱን ውጤት ያገኛል። ይሄ እውነት ነው። በኢዮብ ጉዳይ ጋር ግን ስንመጣ ኢዮብ ደግሞ እንደዛ አይደለም። ስለዚህ ይሄ አመክንዮ ብዙ አያስኬደንም። ሰው በመከራ የሚያልፈው እግዚአብሔርን ስለበደለ ነው። ለምሳሌ መከራ ከዚህ በፊት ስለ መከራ ስላነሳው ነው መከራን ማብራራት ያልኩት። እንደው ድንገት ግን ከዚህ በፊት ያሉትን ላልሰማ ሰው ግን መከራ እያልን ያለ ነው ሰው እንደ እግዚአብሔር ሐሳብና ፈቃድ በጽድቅ ሳይኖር የሚያመጣቸውን ነገሮች አይደለም መከራ የምንላቸው፣ እነሱ የስራችን ውጤቶች ናቸው። Cause and consequence የሚባል ነገር ስላለ ማለት ነው። አንድ ነገር ታደርጋላችሁ፣ የዛ ነገር ውጤት ታገኛላችሁ። ለምሳሌ እሳት በእጄ ቢይዝ እሳቱ ያቃጥለኛል። የተቃጠልኩት በእጄ ስለያዝኩኝ ነው። በእሳት መቃጠሌ መከራ አይደለም። ምክንያቱም በእጄ ባልይዘው እሳቱ ምን አያደርገኝም፣ አያቃጥለኝም። መከራ የሚሆነው ምን አይነት case ላይ ነው? እኔ ክርስቶስን በማመኔ ለኃጢአት ነገር አልገዛም ስል ሰዎች ደግሞ ለኃጢአት ለምን አልተገዛም ብለው እጄን እሳት ውስጥ ቢጨምሩትና እጄ ቢቃጠል እጄ መቃጠሉ ምንድን ነው? መከራ ነው። እጅ በእሳት መቃጠል መከራ የሚሆንበትና የማይሆንበትን context ን ያቀረብኩት በጣም ቀላልና ተራ የሆነ ምሳሌ ባነሳ እንደው በቀላሉ ግን ለመረዳት ያክል ይረዳል ብዬ ነው። እኔ እጄ እሳቱን ብጨብጠው በግሌ እና እሳቱ ቢያቃጥለኝ የተቃጠልኩት በምን ምክንያት ነው? በራሴ ስራ ውጤት ነው። ስለዚህ መቃጠሌ መከራ አይደለም። እሱ ጋር እንደው በዚህ መከራ ውስጥ አልፋለሁ ለጌታ ብዬ ልል አልችልም። እኔ ግን ክርስቶስን በማመኔ በኃጢአት መንገድ አልጓዝም ስል ሰዎች ልክ እንደነ ዳንኤል በዛ በብሉይ ኪዳን ዘመን እንደነበረው ወስደው አንተ እንዴት ነው ለእኛ ጣዖት የማትሰግደው ብሎ ቢያስጨብጡኝ ማለት ነው። Or ደግሞ let's say እኔ ሙስና አልበላም ብዬ ድሃ ብሆን፣ ሙስና ኃጢአት ስለሆነ እግዚአብሔርን ስለማያከብር ሙስና አልወስድም ብዬ ድሃ ብሆን ምንድን ነው ይሄ? መከራን እየተቀበልኩኝ ነው። ሰነፍ ሆኜ ድሃ ብሆንስ መከራ እየተቀበልኩ አይደለም፣ የስንፍና ውጤት ነው። ስለዚህ በዚህ context መከራ እያልን ያለ ነው ሰው ስለ ጽድቅ፣ እግዚአብሔርን ስለ መፍራት እና ስለ እግዚአብሔር ትእዛዛት ሲል ወይም እግዚአብሔርን ለማክበር ሲል የምታደርጉትን ሁሉ ለእግዚአብሔር አብ ክብር አድርጉት ስለሚል እግዚአብሔርን በማያከብር ነገር ውስጥ አልገኝም ብሎ የሚያልፍባቸውን ነገሮች ነው ምን መከራ የምንለው። ኢዮብ እንደዚህ አይነት ህይወት ውስጥ ነው ያለው። በጽድቅ ህይወት ውስጥ ነው እየኖረ ያለው። ስለዚህ የነ ኤልፋዝ ምክር ለመጀመሪያው የሚሰራ ነው። ሰው መጥፎ ከሰራ የመጥፎ ነገሩን ውጤት ያገኛል ማለት ኃጢአት ከሰራ የኃጢአትን ውጤት ደሞዝ ይቀበላል። ስለዚህ በእነሱ context ኢዮብ በእግዚአብሔርን በድሏል። ስለዚህ የበደሉን ውጤት እየተቀጣ ነው። ሰው ቅጣትን በጸጋ ተቀበል፣ በድያለሁ በል የሚል ነው። ንስሐ ግባ፣ አጥፍተሃል የሚል ነው። ኢዮብ ደግሞ ሙግቱ no፣ እኔ እንደዚያ ነገር አላደረግኩም፣ እግዚአብሔር እናም እግዚአብሔርን ይጠይቃል። መጨረሻ ላይ ወደ እግዚአብሔር ይዞራል ሙግቱ ማለት ነው። እና እግዚአብሔርን መልስልኝ፣ ተሟገተኝ፣ ንገረኝ፣ ለምን በዚህ ውስጥ እንዳልፍ አደረግክ ብሎ ደግሞ ወደ እግዚአብሔር ፊቱን የሚያዞርበት point ታገኛላችሁ። ስለዚህ የመጽሐፉ ጭብጥ እዚህ ውስጥ እየነገረን ያለው ምንድን ነው? ትልቁን ሰፊውን ለእነኚህ ለሶስት ወዳጆቹ የሰጠበት ምክንያት ይሄ ሙግት ሁልጊዜ በሰው ልጆች ውስጥ ስላለና የዚህ ሙግት ታላቅነት ነው የሚያስረዳን። ከ4 እስከ 37 ስታነቡ የምታገኙት ሰው ለምን በመከራ ውስጥ ያልፋል የሚለውን ምድራዊ የሆነው የትኛውንም አይነት ፍልስፍና ጥበብ እያመጣ ከዛ ከዚህ እያመጣ እያገናኘ ምን ያደርገናል? በደንብ ሙግቱን በቃ አስፍቶ ሰው ለምን በመከራ ውስጥ ያልፋል የሚለውን አስፍቶ ይነግረናል ማለት ነው። ከምን አንጻር? ከነኛ ሰዎች context አንጻር የሰዎቹን ንግግር ይነግረናል። ከዛ በኋላ ግን ወዴት ያመጣናል? መጨረሻ ምዕራፍ 38 ላይ ወደ እግዚአብሔር እውነት ግን ይዞን ይመጣል ማለት ነው። ስለዚህ ቅድም እንዳልኳችሁ በኢዮብ context ስንመጣ እነ በልዳዲዮስ፣ ኤልፋዝ እና ሶፋር እንዳሉት ሰው ኃጢአት ሲሰራ የኃጢአቱን ውጤት መከራን ቢቀበልም ኢዮብ ግን ኃጢአትን ሰርቶ ስላልሆነ መከራን የተቀበለው። ኢዮብ ለምን መከራ እንደተቀበለ ቅድም እንዳልኳችሁ እኛ የሰይጣንን ክስ ቀድመን እናውቃለን መጽሐፍ እያነበብን ስለሆነ። ኢዮብ ግን ህይወቱን እየኖረ ስለሆነ ሰማይ ቤት ምን እንደተከናወነ አያውቅም። ስለማያውቅ እሱ የሚያውቀው በጽድቅ እግዚአብሔርን እየፈራ መኖሩ ነው። ስለዚህ በጽድቅ የሚኖር ሰው ለምን መከራ ይመጣበታል? መልስ የሌለው ጥያቄ ነው። ዛሬ እኔና እናንተ ህይወት ውስጥ ያለ ጥያቄ ሊሆን ይችላል። እኔ እግዚአብሔርን እያመለኩ እንዴት በሽታ እታመማለሁ? እንዴት ልጆቼ በዚህ፣ እንዴት እናቴ፣ እንዴት አባቴ፣ እንዴት አክስቴ፣ እንዴት አጎቴ፣ እንዴት ሰው ልጅ በዚህ ውስጥ ያልፋል ልንል እንችላለን። በጣም እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ ቅን ሰዎች በህመም ውስጥ ሲያልፉ፣ በስቃይ ውስጥ ሲያልፉ፣ በችግር ውስጥ ሲያልፉ እናይና እግዚአብሔር ካለ እንዴት ይህን ሊሆን ይፈቅዳል? እሺ ኃጢአተኞችስ በኃጢአታቸው ምክንያት ነው፣ የስራቸው ውጤት ነው ይበላቸው። ጻድቃን ሰዎች ግን እግዚአብሔርን የሚፈሩ፣ እሷ እኮ በዘመኗ፣ እሱ እኮ በዘመኑ ከመዝሙር ውጭ፣ ከቤተ ክርስቲያን ውጭ፣ ከአገልግሎት ውጭ፣ ከስብከት ውጭ፣ ከመሮጥ ውጭ ለእግዚአብሔር ምንም ነገር እኮ አያውቅም። እንዴት ይሄ ሰው በመከራ ውስጥ ይወድቃል? እንዴት ይሄ ሰው ይታመማል? እንዴት ይሄ ሰው ይሞታል? እንዴት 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 የምንላቸው ብዙ ያ ጥያቄ ነው የኢዮብ ጥያቄ። መልሱ ምንድን ነው? ኢዮብ ንግግሩን ወዴት ይወስዳል? ኤሊሁ ከተነጋገረ በኋላ ኢዮብ ንግግሩን ወዴት ያመጣዋል? ወደ እግዚአብሔር ይወስደዋል። በተለይ ምዕራፍ 27 ጋር ልውሰዳችሁ። በእግዚአብሔር ምላሽ ስለሆነ የማጠቃልለው እንኳን በነ ኤሊሁ ንግግር አላጠቃለልኩኝ ለራሴ ደስ ይለኛል። የእግዚአብሔር ምላሽ በመጨረሻ በመሆኑ። ኢዮብም እንዲህ ሲል ንግግሩን ይቀጠለ ይላል። ፍትህ የነሳኝ ሕያው እግዚአብሔርን፣ ነፍሴንም መራራ ያደረጋት ሁሉን ቻይ አምላክ፣ በውስጤ የሕይወት እስትንፋስ በአፍንጫዬም ውስጥ የእግዚአብሔር መንፈስ እስካለ ድረስ ከንፈሬ ኃጢአትን አትናገርም፣ አንደበቴም ሽንገላ አይወጣውም። እናንተን እንደ ቅኖች መቁጠር የማላደርገው ነገር ነው፣ ጨዋነቴንም እስከ ሞት ድረስ አልጥልም። እሺ፣ ምክንያቱም አንድ ባላደረገው ነገር ነው እየወቀሱት ያሉት፣ ሁለት ማጽናናት ትተው ጭራሽ ፍርድ ቃል ነው እየተናገሩበት ያሉት። ስለዚህ ኢዮብ በዚህ ውስጥ መከራ ውስጥ ሆኖ ምን ይላል?
ፍትህ የነሳኝ እግዚአብሔር ፍትህ ነስቶኛል እያለ ነው። ፍትህ የነሳኝ እግዚአብሔር ከእንደገና ነፍሴን መራራ ያደረጋት እግዚአብሔርን በኢዮብ መረዳት ውስጥ በነፍስ ውስጥ ይሄ ያለፈው ሰይጣን ነው actually ነገሩን ያደረገበት፣ ግን ነገሩ ደግሞ እንዲደረግ የፈቀደው እግዚአብሔር ነው። ኢዮብ ይህንን አያውቅም። ቢሆንም ግን ምን እያለ ነው? ፍትህ የነሳኝ ያው እግዚአብሔር እና እንዲሁም ነፍሴ መራራ ያደረጋት እግዚአብሔር ግን ምንድን ነው? ነፍሴ በውስጤ ሕይወት እስትንፋስ በአፍንጫዬም ውስጥ የእግዚአብሔር መንፈስ እስካለ ድረስ ከከንፈሬ ኃጢአት አትናገርም። ከንፈሬ ምን አታደርግም? ኃጢአት አትናገርም። በዚህ ሁሉ situation ውስጥ ጓደኞቹ ጤነኞች ሆነው ለኢዮብ ድካም፣ ለኢዮብ ህመም እነሱ ኃጢአት እየተናገሩ ነው። እሱ ግን ምን አለ? ከንፈሬ ግን ኃጢአት አትናገርም፣ አንደበቴም ሽንገላ አይወጣውም። ሽንገላ አይወጣውም ማለት አላስመሰለም። እናንተ እንደ ቅኖች ሰዎች አልቆጥራችሁም፣ የማላደርገው ነገር ነው፣ የምትናገሩት ነገር ቅንነት የጎደለው ነው ብሎ ይገስጻቸዋል። ጨዋነቴንም ግን እስክሞት ድረስ ክብሩን እንደጠበቀ ጨዋነቱን ምን ተረፈው? እስኪ ኢዮብ አሁን ጨዋነት ለምን ይጠቅማል? አሁን ቁስል ሰውነቱ ለሚሸት ሰው ተውት፣ ሀብት ብልጽግና፣ ሰውነቱ በቁስል ተመቶ ለሚሸት ሰው ጨዋነት ምንድን ነው የሚጠቅመው? ኢዮብ ግን ምን ይላል? ጨዋነቴን እስከ ሞት ድረስ አልጥልም፣ ጽድቄን አጥብቄ ይዛለሁ፣ አልለቀውም፣ በዘመኔም ሁሉ ሕሊናዬ አይወቅሰኝም። ጠላቴ እንደ በደለኛ ባላንጣዬም እንደ ክፉ ይሁን። እግዚአብሔር ሲያስወግደው ነፍሱንም ሲወስድበት አመፀኛ ምን ተስፋ አለው ብሎ ከዛ ወደ እግዚአብሔር ክርክሩን ይወስዳል ማለት ነው። ከዛ ምዕራፍ 37 ድረስ ኢዮብ በቃ ይሞግታል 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 እግዚአብሔርን። ከዛ ኤሊሁ ምን ይጀምራል? ቁጥር ምዕራፍ 32 ላይ እስከ 37 ኤሊሁ ደግሞ ይነሳል። በተለይ 35 ላይ ምን ብሎ ነው መሰላችሁ የሚነግረው? በእግዚአብሔር ፊት ንጹሕ ነኝ ማለት ትክክል ይመስልሃልን? ደግሞ ያገኘሁት ጥቅም ምንድን ነው? ኃጢአት ባለመስራቴስ ምን አተረፍኩ ብለህ ጠይቀኸዋል። ለአንተና አብረው ላሉት ባልንጀሮች መልስ መስጠት ፈልጋለሁ። ቀና ብለህ ወደ ሰማይ እይ፣ ከአንተ በላይ ከፍ ብለው ያሉትንም ደመናት ተመልከት። ኃጢአት ሲበዛ እርሱ ምን ትጎዳዋለህ? እያለ ደግሞ ኤሊሁ ይመልሳል። እንጂ ምዕራፍ 37 ላይ ልቤ በዚህ ኃይልም ይመታል ከስፍራውም ዘለል ዘለል ይላል እያለ ይቀጥላል። ልክ ምዕራፍ 38 ሲደርስ እግዚአብሔር በአውሎ ነፋስ ውስጥ ሆኖ ለኢዮብ ምን አደረገ? ከኤሊሁ ንግግር በኋላ እግዚአብሔር ምላሽ ሰጠ። ከ38 እስከ 42 የእግዚአብሔር መልስ ምንድን ነው? ኢዮብ ሆይ በመከራ ውስጥ የምታልፈው በዚህ ምክንያት ነው አላለውም። አይገርምም? ጥያቄው ምንድን ነው ብያቸዋለሁ። ሰው በመከራ ውስጥ ለምን ያልፋል? ሁለት መልሶች ተሰጥተዋል። አንዱ ሰው ኃጢአተኛ ስለሆነና የአንደበቱም ቃል ክፉ ስለሆነ መልካም ነገርን ስለማያደርግ የኃጢአቱ ፍሬ ነው። ለዛ ነው ሰው በመከራ ውስጥ የሚያልፍ ነው አንደኛው። ሁለተኛው ደግሞ ጻድቅ ሰውስ ይባላል። ጻድቅ ሰው ለምን በመከራ ውስጥ ያልፋል? መልስ የለም። ለምንድን ነው ጻድቅ ሰው በመከራ ውስጥ የሚያልፈው? ለምንድን ነው ንጹሕ ሰው እግዚአብሔርን የሚወድ የሚፈራ የሚያገለግል ሰው በመከራ ውስጥ የሚያልፈው ለሚለው መልስ የለውም። የሚገርመው እግዚአብሔርም ሲመጣ ይህን ጥያቄ በነገራችን ላይ የኢዮብ መጽሐፍ ላይ አይመለስም። እግዚአብሔር መልስ አይሰጥም። እግዚአብሔር ሰው በመከራ ውስጥ የሚያልፈው በዚህ ምክንያት ነው ብሎ ለዚህ ጉዳይ አያብራራም። ግን እግዚአብሔር እንዲህ ያደርጋል። ምዕራፍ 38 እንዲህ ይላል። እግዚአብሔርም በአውሎ ንፋስ ውስጥ ሆኖ ለኢዮብ መለሰለት፣ እንዲህም አለው፣ እውቀት በጎደለው ቃል እቅዴን የሚያጨልም ይህ ማን ነው? እስቲ እንደ ወንድ ወገብህን ታጠቅ፣ እኔ ልጠይቅህ፣ አንተም መልስልኝ። ምድርን በመሰረቱ ጊዜ አንተ የት ነበር? ቀደም እንደዚህ ያለ ነገር ኤልፋዝ ተናግሮ ነበር። እውነት ነው ብያችኋለሁ። ውሸት የሆነው ስለ ኢዮብ የተናገረው ነው። በእርግጥ የምታስተውል ከሆንክ ንገረኝ። ካወቅህ መጠኗን ለይቶ ማን ወሰነ? በላይዋስ መለኪያ ገመድ ማን ዘረጋ? የዘረጋ ማን ነው? መሰረቶቿ ምን ላይ ተተከሉ? የማዕዘን ድንጋይዋንስ ማን አቆመ? የሚሆነው የንጋት ከዋክብት በዘመሩበት ጊዜ መላእክትም እልል ባሉበት ጊዜ ነበር። በባህር ከማዕፀን በወጣ ጊዜ በር የዘጋበት ማን ነው? አሁን ስለ ስነ ፍጥረት ተመልከቱ። ይህን ልብ በሉ። የእግዚአብሔር መልስ እጅግ በጣም የሚያስገርም poetic ነው።
በጣም የሚያስገርም ሰፊ ጥልቅ ነው። የኢዮብ ችግር ይኸውላችሁ፣ universe ን አስቡት። አሁን እንደዚህ ነው የእግዚአብሔር መልስ ማለት ነው። Universe አለ። ኢዮብ በዛን ጊዜ ስለ universe ብዙ ላያውቅ ይችላል። የተወሰነ እውቀት አለው። አሁን እኛ ዘመን ላይ እንዳለው በፊልም በምን በምን illustrate ተደርጎ ስላላየው፣ ማያ መነጽር ቴሌስኮፕ ስላልነበረ በዘመኑ የተወሰነ እውቀት መረዳት አለ። በዚህ ዘመን ደግሞ ያለንበት ዘመን ቴክኖሎጂ የሰጠን መረዳት አለ። ምን ያህል vast ትልቅ እንደሆነ universe እንረዳለን። ከዛ universe ውስጥ በጣም ብዙ ሚሊየን ከዋክብቶች፣ meteor ኦች፣ ፕላኔቶች አሉ። ከእነኛ ፕላኔቶች ውስጥ solar system አለ። ከዛ solar system ውስጥ ምድር አለች። ከምድር ላይ መካከለኛው ምስራቅ የሚባል ምስራቅ የሚባል አካባቢ፣ ከምስራቅ ደግሞ ዖፅ የሚባል ሀገር አለ። ዖፅ ከሚባል አገር ደግሞ ኢዮብ የሚባል መንደር፣ አንድ መንደር ውስጥ የሚኖር ኢዮብ የሚባል ሰው አለ። ምን ያህል ትንሽ እንደሆነ እንድታስቡት ነው። ኢዮብ ደግሞ ቤተሰብ፣ ልጆችና ከብቶች፣ መንጎች ምናምን ነበሩት፣ አገልጋዮች ነበሩት። ኢዮብ እነኝን ነው ያጣው። ኢዮብ በምድር ላይ ካለ ሰው በሙሉ ብታደርጉት ኢምንት ነው ኢዮብ። ኢዮብ ግን እየጠየቀ ያለው፣ ጓደኞቹም challenge እያደረጉ ያሉት ግን ስነ ፍጥረትን ሁሉ ነው። ስለዚህ ኢዮብ በህይወቱ ለደረሰው መከራ ምክንያት እየፈለገ ያለው ከራሱ አንጻር ነው። ዓለም ግን የሚመራው፣ ይቅርታ፣ እግዚአብሔር ግን ፍጥረት ዓለሙን የሚያስተዳድረው አንድ ጴጥሮስን፣ አንድ ኢዮብን፣ አንድ ከሌን ብቻ አይቶ አይደለም። እያንዳንዱ ነገር በስነ ፍጥረት ውስጥ ያለው ዑደቱን ጠብቆ እንዲንቀሳቀስ የእግዚአብሔር ውሳኔ ይህንን ሁሉ ነገር ያማከለ ነው። ለምሳሌ ሰውን በኤደን ገነት አስቀምጦት ምድርን ያበጃትና ይጠብቃት ዘንድ በኤደን ገነት አስቀምጦ ፍሬ እንዳትበላ ሲለው ፍሬዋን መብላት ከምን ጋር? ከአዳም ጋር ብቻ ተያይዞ አይደለም። ፍሬ መብላት መታዘዝ እና አለመታዘዝ በመላው ፍጥረት ላይ የሚያስከትለውን ለውጥ ነው። በምድርም በሰማይም ያለውን ለውጥ ነው። ተመልከቱ፣ አዳም ፍሬን ሲበላ ሆዱን ብቻ ነው ያመመው። Physically እሱ ብቻ ነው የሞተው። ከእርሱ የተነሳ ስንት ነገር ነው የተከሰተው። የሰው ልጅ ታሪክ፣ የዓለም ታሪክ፣ የእግዚአብሔር እቅድ፣ universe ኡን ሁሉ affect ያደረገ ነገር ነው። ያቺ በደል ማለት ነው። ያቺን ፍሬ ወስዶ መግመጥና መብላት ከአዳም perspective ካያችሁት አንድ ፍሬ ናት። It's all about አንድ ፍሬ። ከእግዚአብሔር የዘላለም እቅድ ውስጥ ግን ስታዩት huge ነገር፣ ትልቅ ነገር ነው። ስለዚህ እኛ በህይወታችን መከራ ውስጥ ለምን አልፋ እኔ ጴጥሮስ ለምን እየጾምኩ እየጸለይኩ በዚህ ውስጥ ይቅርታ አልፋለሁ ስል ከኔ perspective ነው የማየው። ከራሴ ጽድቅ፣ ከራሴ ኑሮ፣ ከራሴ መውጣት መግባት፣ ከራሴ መቸገርና ማግኘት ከኔ አንጻር። እግዚአብሔር ግን ከፍጥረተ ዓለሙ አንጻር ነው ነገሩን የሚያየው። ከእግዚአብሔር ፍጥረተ ዓለም አንጻር ሲታይ ዳዊት በዝማሬ ውስጥ በመዝሙር መጽሐፍ ውስጥ ሲገለጥ እግዚአብሔር ትልቅ ነው፣ እኛ ደግሞ ምን አናደርግም፣ አናውቀውም። እግዚአብሔር በምድር ክበቦቿ ላይ ይቀመጥ፣ ምድር በሰው ፊት፣ የሰው ልጅ በእግዚአብሔር ፊት በገንቦ ውስጥ እንዳለ ጠብታ ነው ይለናል። Like ምን እያደረገ ነው? እግዚአብሔር ትልቅ ነው። Just like beyond የኛ አይምሮ ማሰብ ከሚችለው በላይ ነው። እኛና ችግሮቻችን በሙሉ ደስታዎቻችን፣ በረከቶቻችን ተሰብስበን በገንቦ ውስጥ እንዳለች ጥቂት አንድ ጠብታ ነን። ይህ 7 ቢሊየን 8 ቢሊየን ህዝብ በገንቦ ውስጥ እንዳለ ጠብታ ነው በእግዚአብሔር ፊት። እኛ ግን ከዛ ጠብታ ውስጥ የእኛ ቤተሰብ ጉዳይ የፍጥረተ ዓለም ጉዳይ ሆኖ ያስጨንቅ። ከኛ perspective ልክ ነን። እንደዛ ነው የሚሰማን። በዚህ በህመም ውስጥ ያለ ሰው፣ በቁስል የተመታ ሰው፣ ልጆቹ ሁሉ የሞቱበት፣ ንብረት ሁሉ የተነጠቀ ሰው ዓለም ለሱ እኮ እዛ ጋር ነው። ዓለም አለቀ፣ በቃ አበቃ። ምን አለ? መኖር ምን ትርጉም አለው? ህይወት ምን ተስፋ አለው? ባይወለድ ይሻለዋል ለዛ ሰው ያቀን። በእግዚአብሔር መነጽር ጋር ስትመጡ ግን ዓለም ከአንተ ቤተሰብ ያለፈ ነው። ፍጥረት ዓለሙ ትልቅ ነው። እግዚአብሔር በዚህ ነገር ውስጥ ሁሉ ምንድን ነው? ሉዓላዊ ነው። እግዚአብሔር ምንድን ነው? ሉዓላዊ ነው። የስልጣኑ ምንጭም ባለቤትም ራሱ እግዚአብሔር ነው። ስልጣን የሰጠውና የሚጠይቀው አካል የለም። ስለማይጠየቅ እግዚአብሔር እንደፈቀደ በሰው ልጅ ህይወት ይጫወታል ማለት አይደለም። ግን እግዚአብሔር በመርህ ይንቀሳቀሳል። የሰውን ልጅ የሚያስተዳድርበት መርህ አለው። ፍጥረተ ዓለሙን የሚመራበት መርህ አለው። ስለዚህ እግዚአብሔር መጥቶ ኢዮብ አንተ እኮ በመከራ ውስጥ የምታልፈው ሰይጣን መጥቶ ስለተወራረደብህ ነው፣ መጥቶ አንተን ስለ challenge ስላደረገ ተወራርጄብህ ነው ሳይሆን መልሱ ኢዮብ የማታውቀው ብዙ ነገር አለ። ይሄ ዓለም ከአንተ አእምሮና ከአንተ ህይወት ከአንተ ከብቶች ልጆች እና የአንተ ሰውነት ደህንነት ያለፈ ብዙ ትልልቅ ነገሮች አሉ። ለታመመ ሰው፣ ለተቸገረ ሰው፣ በመከራ ውስጥ ለሚያልፍ ሰው ይህን መናገር ምን አገባኝ የሚል መልስ ሊያሰጥ ይችላል። እግዚአብሔር ግን ትልቅነቱን አሳየው። እዛ የኢዮብ መልስ ጋር ነው የምንሄደው ቀጥታ። ከዛ ኢዮብም ምን ይላል? 40 ከ3 እስከ 5 ላይ እግዚአብሔር ንግግሩ ሲጨርስ እግዚአብሔር ኢዮብን እንዲህ አለው፣ ሁሉን ከሚችል አምላክ ጋር ተከራክሮ የሚረታው አለን? እግዚአብሔርን የሚወቅስ እርሱ መልስ ይስጥ ብሎ ኢዮብን አቀበለው። በል ተናገር ሲለው ኢዮብ ለእግዚአብሔር እንዲህ ሲል መለሰ፣ እኔ ከንቱ ሰው ምን እመልስልሃለሁ? እጄን ባፌ ላይ እጭናለሁ። አንድ ጊዜ ተናገርኩ፣ የምመልሰው የለኝም። ሁለተኛም ተናገርኩ፣ ከእንግዲህ አንዳች አልጨምርምም አለ። ከዛ እግዚአብሔርን በአውሎ ነፋስ ውስጥ ሆኖ ኢዮብን እንዲህ ሲል ተናገረ። እንግዲህ እንደ ወንድ ወገብህን ታጠቅ፣ እኔ እጠይቅሃለሁ፣ አንተ መልስልኝ። ፍርዴን ታቃልላለህ ወይስ አንተ ጻድቅ ለመሆን እኔን ትኮንናለህ? እንደ እግዚአብሔር ክንድ ያለ ክንድ አለህን? ድምፅስ እንደ እርሱ ድምፅ ሊያንጎዳጉድ ይችላልን? አሁን ከፍጥረት ዓለሙን ነው መጀመሪያ ትልቅነት ያሳየውን ደግሞ ራሱ የእግዚአብሔርን ሉዓላዊነት እየነገረው ማለት ነው። ከእንግዲህ ክብርንና ልዕልናን ተጎናጽፈ ግርማ ሞገስንም ተላበስ፣ ቁጣህን አፍስስ፣ ትዕቢተኛውን ሁሉ ተመልከት አዋርደው፣ ትዕቢተኛውን ሰው ሁሉ ተመልክተህ ዝቅ አድርገው፣ ከክፎች በቆሙበት ስፍራ አድቅቃቸው፣ ሁሉንም በአንድ ላይ ከአፈር ደባልቃቸው፣ ፊታቸውንም በመቃብር ውስጥ ሸፍን። እኔም ቀኝ እጅህ እንደምታድንህ በዚያን ጊዜ አረጋግጬ እቀበላለሁ። አንተን እንደፈጠርኩ የፈጠርኩትን ብሄሞት፣ ብሄሞት የሚለውን የአዲሱ መደበኛ ትርጉም ጉማሬ ወይም ዝሆን ብሎ ያስቀምጠዋል። ተመልከት፣ እንደ በሬ ሳር ይበላል፣ ብርታቱ ወገብ ውስጥ ኃይሉም በሆዱ ጡንቻ ላይ ነው። ጅራቱ እንደ ጥድ ዛፍ ይወዛወዛል፣ የወርቹ ጅማት የተጎነጎነ ነው ያለ ይወርድ ይነግረው ይነግረውና ኢዮብ ወደ ኢዮብ ይመለሳል ማለት ነው። ምዕራፍ 41ን 42ን ይሄዳል። ከዛ ኢዮብ ምን ይላል? ከዛ በኋላ አንተ ሁሉን ማድረግ እንደምትችል ጽድቅህም ከቶ እንደማይሰናከል አወቅሁ። አንተ ያለ እውቀት እቅዴን የሚያደበዝዝ ይህ ማን ነው አልከኝ። በእርግጥ ያልገባኝን ነገር የማላውቀውንና ላስተውለው የማልችለውን ጉዳይ ተናገርኩ። በቃ እስካሁን ሲናገር የነበረው ተመልከቱ። ጸሐፊው ሆን ብሎ ነው የጓደኞቹን ሙግትና የኢዮብን መልስ ሰፋ አድርጎ ጊዜ ሰጠንና ያስረዳል። ያን ሁሉ ከተናገሩ በኋላ እግዚአብሔር መናገር ሲጀምር የእነሱ እውቀት ከንቱ ነው ወይም አላዋቂ እንደሆኑ፣ ኢዮብ ራሱ በንግግሩ አላዋቂ እንደነበረ፣ በአንደበቱ አይበድል ክፋት አይናገር እንጂ ኢዮብ ራሱ የማያውቀውን እንደተናገረ እሱ ራሱ ይመሰክራል። ከዛ ስማኝ ልናገር፣ እኔ እጠይቃለሁ፣ አንተ ትመልስልኛለህ አልኸኝ። ጆሮዬ ስላንተ ሰምታ ነበር። የኢዮብ መልስ ነው። ሁልጊዜ የምወደው መልስ ነው። ጆሮዬ ስላንተ ምን ብላ ነበር? ሰምታ ነበር። ኢዮብ ስለ እግዚአብሔር ከማንስ እንደሰማ እንዴት እንደሰማ አላውቅም፣ ግን እግዚአብሔርን ስለሚያውቅ ይፈራ፣ ይታዘዝ፣ መስዋዕት ያቀርብ የነበረ ሰው ነው። ግን ምን አለ? አሁን ግን ዓይኔ ምን አለች? አየችህ። እግዚአብሔር ምኑን አየ? ታላቅነቱን አየ፣ ሉዓላዊነቱን አየ። እግዚአብሔር በፍርዱ ቅን ፈራጅ እንደሆነ አየ። እግዚአብሔርን እንዲህ ታደርጋለህ፣ እንዴት በዚህ ወጣ በዚህ ገባ እንደማይባል ተረዳ። እግዚአብሔርን በግርማው አወቀው። ከዛ ምን አለ? ስለዚህ ራሴን እንቃለሁ። ከዚህ በፊት ምን እያለ ነበረ ኢዮብ? እኔ በደል አልተገኘብኝም ወይም ደግሞ እኔ ጻድቅ ሰው ነኝ የሚል ክርክር ነበረው። ግን ፍትህ ተነጥቄያለሁ። ጻድቅ ሰው በዚህ ውስጥ ሊያልፍ አይገባውም ነበረ። ጻድቅ ሰው በዚህ ውስጥ እያለፈ ነው፣ ፍትህ ተነጥቄያለሁ፣ በደል ደርሶብኛል ብሎ ያስብ ነበረ። ግን አሁን ራሴን እንቃለሁ፣ በትቢያ እና በአመድ ላይ ተቀምጬ ንስሐ ገባለሁ አለ። ለምን በመከራ ውስጥ አልፋለሁ የሚለው ምላሽ አልተሰጠውም። እግዚአብሔር ታላቅነቱንና ሉዓላዊነቱን ሲያሳየው ኢዮብ መልሱ ምን ሆነ? ማላውቀውንና ማላስተውለውን ነገር፣ ይሄ ዓለም፣ ይሄ universe፣ ይሄ ፍጥረተ ዓለም ከኔ በላይ እንደሆነ አሁን ተረድቻለሁ። እግዚአብሔር አንተም ታላቅ እንደሆንክ አውቄያለሁ። የኔ ጉዳይ በፊትህ ኢምንትና ተራ ነው። ማዳንም መግደልም በእጅህ ነው። ይህን በቃ ገብቶኛል፣ ተረድቻለሁ። ስለዚህ መጀመሪያ ወደ ተናገረው ቃል ማለት ነው፣ መልካሙን እንደተቀበልኩ ክፉንም ልቀበል ይገባኛል። ተናግረው ያናገሩት ጓደኞቹ፣ ከመከራው ብዛት ያስለፈለፈው መከራው፣ እነዛ ሁሉ ከእግዚአብሔር ሉዓላዊነትና ዘላለማዊነት ታላቅነት ጋር ኢምንት እንደሆኑ ተረዳ፣ ምላሽ ሰጠ እና እግዚአብሔር ሁለተኛ ማብራሪያ ሰጠው። ኢዮብ ንስሐና የእግዚአብሔርን ቅን ፍርድ እናያለን። ከዛ በኋላ እግዚአብሔር ለኢዮብ ለባልንጀሮቹ መስዋዕት እንዲያቀርብ ይነግረዋል። ለባልንጀሮቹ ንስሐ ይገባል ወይም ለእነሱ መስዋዕት ያቀርባል በእግዚአብሔር ፊት። ከዛ በኋላ እግዚአብሔር ኢዮብን ምን ያደርገዋል? መልሶ ይባርከዋል። እንደተባረከም ይነግረናል ከቁጥር። ኢዮብ ለወዳጆቹ ከጸለየ በኋላ እግዚአብሔር እንደገና አበለጸገው። ቀድሞ በነበረው ፈንታ እጥፍ አድርጎ ሰጠው። ወንድሞቹንና እህቶቹን ቀድሞ የሚያውቁት የነበሩ ሁሉ ወደ እርሱ መጡ፣ ጥለውት የሄዱት ሁሉ ማለት ነው። በቤቱም ከእርሱ ጋር ምግብ በሉ። ይገርማል። እነርሱም ሐዘናቸውን ገለጡለት። እግዚአብሔርም ካመጣበት መከራ ሁሉ አጽናኑት። Already እግዚአብሔር ካጽናናው በኋላ ማለት ነው። እያንዳንዳቸውም ጥሬ ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ሕይወት ባረከ። አሁን ምንድነው እዚህ ጋር proof የተደረገው? ጽድቅና ቅድስና፣ I mean ጽድቅና በረከት ግንኙነት እንደሌላቸው ኢዮብ ምን አደረገ? Proof አደረገ። Perseverance ን ወይም ደግሞ ጽናት የሚባለውን ነገር በመከራ ውስጥ በጽናት ከመንፈስ ፍሬዎች መካከል አንዱ ይሄ ነው። በመከራ ውስጥ መጽናት የሚል ነገር አለ አይደለም? በመከራ ውስጥ መጽናት፣ ትዕግስት ምናምን የሚዘረዝርና በመከራ ውስጥ መጽናት የሚባል ነገር አለ። የመንፈስ ሰው በመንፈስ ነው እነኝህን የሚያፈራቸው። ኢዮብ እንዴት አድርጎ ይህን እንደቻለው አላውቅም። የሚገርም ነው። ግን ምክክሩ የነበረው ሰይጣን የነበረው ቻሌንጁ ይሄንኑ ነው። ሰው በመከራ ውስጥ ሲያልፍ እግዚአብሔርን ይሰድብና ይሞታል። ወይም ደግሞ ሰው እግዚአብሔርን የሚያከብረው ጻድቅ ሆኖ የሚኖረው ምን ስለሆነ ነው? ኢዮብ በውክልና ሰውን ወክሎ ይቅረብ እንጂ የሰይጣን ክስ ምንድን ነው? ሰው እግዚአብሔርን የሚፈራው የሚያከብረው እግዚአብሔር ስለባረከውና ሁሉን ነገር ስለሰጠው ነው። ሁሉን ነገር ቢነጥቀው ሲባል አይ ጤንነት ስላለው ነው። ጤንነቱን ቢነጥቀው ሲባል እግዚአብሔርን ይሰድባል ነበረ ሙግቱ የሰይጣን። እግዚአብሔርን ቢሰድብስ ኢዮብ ምን ይፈጠር ነበረ? እግዚአብሔር በሰው ልጅ ላይ ተስፋ ቆርጦ እንዳለ የሰውን ልጅ ያጠፋ ነበር? አላውቅም፣ አልተጻፈም። ግን የሰይጣን ሙግት ግን እንደዛ ነው። ሰይጣን ultimate goal ኡ ያ ነው። በቃ ሰው የፈጠርከው ሰው ከንቱ ነው፣ አይረባም። የሚያመሰግን የሚያከብርና የሚፈራ ስለባረከው ነው፣ ጤናውን ስለጠበክ ነው። በረከቱን ስትወስድ በጽድቅ መኖር ያቆማል። Then ኢዮብ ሙከራ test ተደረገ፣ በረከቱ ተወሰደ፣ ጤንነቱ ተወሰደ። ኢዮብ በዛ በቦታው ላይ ቆሞ ጠበቀ። And then እግዚአብሔር ምን አደረገ? ከበፊቱ ይልቅ አስበልጦ ባረከው። አሁን እግዚአብሔር ኢዮብን የባረከው ኢዮብ ምን ጻድቅ ስለሆነ ምናምን ምናምን ከኢዮብ ጽድቅ ጋር በቃ አይገናኝም። ልብ በሉ፣ እግዚአብሔር የባረከው ካሳ እየከፈለውም አይደለም። በቃ እግዚአብሔር ስጦታ ነው የሰጠው ለኢዮብ። ከጽድቁ ከበረከት ጋር እንዳልተገናኘ ነው ያረጋገጥነው። ልብ በሉ፣ ይህንን ኢዮብን አጥንተን ስንጨርስ ወይም ኢዮብን አንድ ሰው አንብቦ ሲጨርስ እግዚአብሔር ፍርድ ፈረደለት ወይም ደግሞ እግዚአብሔር ካሳ ሰጠው በሚል concept እንዳትወስዱት። እግዚአብሔር just ስጦታ ሰጠው ማለት ኢዮብ ጻድቅ ስለሆነ እግዚአብሔር ስጦታ ሰጠው ብላችሁ፣ ኢዮብ ስጦታ ተሰጠውም አልተሰጠውም ጽድቁን ጠብቋል። ዋናው ሙግት እሱ ስለነበረ ያፋልስብናል። ዋናው ሙግት እሱ ስለነበረ፣ ዋናው ሙግት ጽድቅና በረከት እንዳልተዛመዱ ነው እየነገረን ያለው። ስለዚህ ቅዱሳን ምን አድርጉ እያለን ነው? ጽድቅ በረከታችሁን ማለት እግዚአብሔርን የምትወዱት፣ የምትፈሩት፣ የምታከብሩት፣ የምትገዙለት፣ ከኃጢአት የምትርቁት በረከታችሁ እንዳይወሰድባችሁ ወይም ደግሞ በረከት ስለተሰጣችሁ መሆን የለበትም። በረከት በሕይወታችሁ ኖረም አልኖረም ማግኘትና ማጣት፣ መብላትና መጠጣት፣ በጤና መኖርና መታመም እግዚአብሔርን ከመፍራት ጋር እንዳይገናኙባችሁ። እግዚአብሔር ከቁስ ያለፈ ነው። እግዚአብሔር ከነኚህ ነገሮች ያለፈ ነው እያለ መገኛ ምንጫችሁ ነው። እናንተ ደግሞ በዘላለማዊውና ታላቅ በሆነው ፍጥረተ ዓለም ውስጥ ናችሁ ያላችሁት፣ የዛ አካል ናችሁ። ስለዚህ ይህንን ነው እየነገረን ያለው። አራት ጥቅሶች አስቀምጫለሁ። አንዱ ኢዮብ ፍጹምና ጻድቅ እግዚአብሔርን የሚፈራ ከክፋትም የራቀ ነበረ የሚለው ደጋግሜ ያነሳሁት ነው። ሌላኛው ኢዮብ 1:21 ላይ እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ይሄ ጤንነቱ ሳይነካ የተናገረው ነው። ኢዮብ 38:1-2 ላይ እግዚአብሔርም በአውሎ ነፋስ ሆኖ ለኢዮብ መለሰ እንዲህም አለ፣ ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? ምን ማለት ነው? ምንም አታውቁም መሀይም ነህ ማለት ሳይሆን እውቀት ቁንጽል ነው፣ one side ነው፣ ከአንተ angle ብቻ ነው የምታየው። ከፍጥረተ ዓለሙ አንጻር ከእግዚአብሔር አንጻር ነገሮችን ተመልከት። ለእግዚአብሔር መንግስት አንጻር ተመልከት። ይሄ የሚሆነው ነገር እኔ ላይ የሆነ ያለው ነገር ከእግዚአብሔር መንግስት አንጻር እንዴት ይታያል ብለህ አስብ። ከራስህ ህመም፣ ከህመምህ ብቻ፣ ከስቃይህ ብቻ ተነስተህ ነገሮች ላይ ድምዳሜ ላይ አትድረስ። አንተ የምታልፍበትን ህይወት ከእግዚአብሔር ዓለምና ከእግዚአብሔር መንግስት አንጻር ተመልከተው። ምንም እንኳን በመከራ ላለው ለሚያልፍ ሰው ምን አገባኝ የሚል መልስ ቢያሰጥም ግን ያገባሃል። ምክንያቱም ወደድክም ጠላህም አንተ አገባኛል ካላልክም አንተ በፍጥረት ዓለም ውስጥ አንድ አካል ነህ፣ አንድ entity ነህ። ስለዚህ አንተ ህይወት ውስጥ የሚሆነውን ነገር ከራስ angle ብቻ ሳይሆን ከዚህ ከፍጥረት ዓለም አንጻር ከእግዚአብሔር መንግስት አንጻር ተመልከተው። ስለዚህ በህይወታችን የምንወስነው ውሳኔ፣ የምናደርገው ድርጊት፣ የምንሄድበት መንገድ፣ የምንመራበት ኑሮ ከግላችን ሳይሆን አዳም ያቺን ፍሬ ሲበላ ከራሱ አንጻር፣ ከሚስቱ አንጻር no፣ ከፍጥረት ዓለሙ አንጻር ያቺ ውሳኔ በፍጥረት ዓለሙ ላይ ምን ይዛ ትመጣለች የሚለውን ነገር ማለት ነው። ስለዚህ በህይወታችን ጽድቅና ኩነኔ ውስጥ ስናልፍ ወይም በመልካምና በመጥፎ ነገሮች ውስጥ ስንወድቅ የኛ ውሳኔ በእኛ ህይወት ከኛ አንጻር ብቻ አይደለም ማየት ያለብን። የኛ ውሳኔ የኛ ድርጊት በፍጥረት ዓለሙ ላይ ካለው አጠቃላይ ነገር፣ ከዛ ባሻገር ደግሞ ከእግዚአብሔር መንግስት አንጻር እኔ ዛሬ ይሄን መወሰኔ በእግዚአብሔር መንግስት ላይ ምን ትርፍ ያመጣል፣ ምን ጉዳትና ኪሳራ ያመጣል ብለን ማሰብ አለብን። ምክንያቱም የመንግስቱ አካል የአካሉ ደግሞ ብልቶች ነን። ስለዚህ የኛ የእያንዳንዳችን እንቅስቃሴ በመንግስቱና በአካሉ ላይ ምን ያደርጋል? የራሱ የሆነ አስተዋጽኦ ማለት ነው። ስለዚህ አፍጋኒስታን ይሁን ኡዝቤኪስታን የሚኖር አንድ በክርስቶስ የሆነ ወንድማችን በህይወቱ የሚወስናቸው ውሳኔዎች በአጠቃላይ በእግዚአብሔር መንግስት ላይ እና በአካሉ ላይ የሚደረጉ ነገር፣ ጽድቅን ቢያደርግ በአካሉ ላይ ጽድቅን ያደርጋል፣ መጥፎና በደልን ቢያደርግ ደግሞ በአካሉ ላይ በደልን ያደርጋል። ስለዚህ ከፊል እውቀት ቁንጽል እውቀት ይዘን እንደዚህ ያሉ ነገሮች ከመናገር ከመኖር እንጠበቅ ነው። ከዛ የመጨረሻው መስማትንስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ብዙ ጊዜ ብዙ ሰዎች ቤት ውስጥ ተሰቅሎ የማየው መስማትንስ በጆሮ መስማት ሰምቼ ነበር፣ አሁን ግን ዓይኔ አየች የሚለው ድረስ ብቻ ነው። እባካችሁ ይህንን ጥቅስ የምትለጥፉት ከሆነ ቤታችሁ ላይ መኪናችሁ ላይ ሙሉን ለጥፉት። ስለዚህ ራሴን እንቃለሁ የሚለው ነው። በአፈርና በአመድ ላይ ተቀምጬ እጸጸታለሁ or ንስሐ እገባለሁ። በድሮ ትርጉም ነው እጸጸታለሁ፣ በአዲሱ ትርጉም ላይ ንስሐ እገባለሁ። ስለዚህ ምንድነው point ኡ? ሰምቼ ነበር አሁን ዓይኔ አየችህ። Point ኡ ማየቱ አይደለም። Point ኡ ምን ካየህ በኋላ ምን ታደርጋለህ ነው። ራሴን እንቃለሁ። ምክንያቱም ለራሴ የነበረኝ ግምት፣ ስለ ራሴ የነበረኝ አመለካከት የተሳሳተ ነበረ። ስለዚህ ራሴን እንቃለሁ። መናቅ በምን ንስሐ እገባለሁ። እማላውቀውን፣ እማላስተውለውን፣ እማልረዳውን ነገር ሁሉ እንደሚያውቅ እንደሚረዳና እንደሚያስተውል ሰው ሆኜ የእውቀት ሁሉ መጨረሻና ጥግ እኔ ጋር እንዳለ ሆኜ ስናገር ነበር። ስለዚህ ንስሐ እገባለሁ። ምን እንማራለን? ሰው ለምን በመከራ ውስጥ እንደሚያልፍ። ሰው ለምን በመከራ ውስጥ ያልፋል? ሁሉ ጥያቄ መልስ የለው። አንደኛው መልስ ሰው ኃጢአተኛ ከሆነ ወይም ደግሞ ሕይወቱን በጽድቅ የማይኖር ከሆነ የኃጢአቱን ፍሬ በሰማይ ብቻ ሳይሆን በምድርም እየተቀበለ ሊኖር ይችላል። ቅድም እንደሰጧችሁ ምሳሌ ሰው ቢሰርቅ መስረቅ ኃጢአት ነው። ባለቤቶች ቢይዙት እስር ቤት ይከቱታል፣ መከራ ይቀበላል እዛ ውስጥ። እሱኛው መከራ ግን የስራው ውጤት ነው። ሌላኛው ጻድቅ ሰው እንደ ኢዮብ ያለ ሰው፣ እግዚአብሔርን የሚፈራ፣ ምናልባት እንደናንተ ያለ ሰው፣ የሚዘምር ሰው፣ የሚሰብክ ሰው፣ የሚያገለግል ሰው፣ እንደኔና እንደናንተ ያለ ሰው ለምን በመከራ ውስጥ ያልፋል? Or ደግሞ እሺ ከኛ የተሻለ ህይወት ያለው፣ ጥሩ ህይወት ያለው፣ የተመሰከረለት፣ የተጨበጨበለት የቤተክርስቲያን አገልጋይ፣ መጋቢ፣ ዘማሪ ምናምን ለምን በመከራ ውስጥ ያልፋል? ወይ አንድ ወንድም አንድ እህት የሚያልፉበት ጉዳይ ከነሱ የግል ህይወት ጋር ብቻ የተገናኘ አይደለም። አንደኛ እንዳትረሱት እግዚአብሔርና ፍጥረት ዓለሙ ትልቅ። ስለዚህ እኛ የምናውቃት እውቀት ከእውቀት ሁሉ ከፍለን ነው የምናውቀው። ቁንጽል ጥንጥዬ እውቀት ነው፣ ጠብታ የምታክል እውቀት ነች ያለች። በዛ እውቀት ተመስርተን የእኛን መከራና የእኛን perspective ብቻ ይዘን ታላቁን እግዚአብሔርን ሰው በመከራ ውስጥ ሲያልፍ ምንም የማያውቅ ምንም ያላደረጉ ህፃኖት ሲሞቱ፣ ሰው በረሃብ ሲያልቅ፣ በቸነፈር፣ በጎርፍ፣ በሰደድ እሳት፣ በምን በምን ሲሞት አንተማ ባትኖር ነው ፍርድህ ልክ አይደለም፣ ቅን አይደለም ብለን ድፍረት ኃጢአት ውስጥ እንዳንገባ። አንደኛ የሰይጣንን አይታችኋል። እሱን ጸሐፊው ለእኛ ያስቀመጠልን ምንድን ነው? አንድ እግዚአብሔር ይወራረዳል። እሱንም ግን question የሚያደርጉ ሰዎች አሉ። እግዚአብሔር እሺ፣ እግዚአብሔር እሺ ተወራረደበት፣ ግን why ለምን በዛ ሁሉ ውስጥ የሚወደውን ሰው እግዚአብሔር ለምን በዚህ ሁሉ መከራ ውስጥ ያሳልፋል? ወይ አንድ እግዚአብሔር እግዚአብሔር ነው። እግዚአብሔር ሉዓላዊ ነው። ለምን እንዲህ አደረግክ አይባልም። አንዳንድ ጊዜ ለሁሉ ነገር መልስ እንፈልጋለን። I'm sorry፣ እኔ እንግዲህ በእኔ እውቀት በእኔ መረዳት ለሁሉ ነገር መልስ የለም። አንዳንዱ መልስ እግዚአብሔር ሉዓላዊ ነው። እግዚአብሔር ታላቅና ኃያል አምላክ ነው። ስለዚህ ጳውሎስ እንዳለው ከእውቀት ሁሉ ከፍለን እናውቃለን፣ ወደ ሰማይ ስንሄድ ደግሞ ነገሮችን ሁሉ ጠቅልለን እናውቃለን። በእኔ አእምሮ ሰማያዊና ዘላለማዊን ነገር ሁሉ ለመረዳት መጣር በጣም ከባድ ነው። ያውም ደግሞ በእኔ በጤነኛ እኮ አእምሮ አይደለም፣ ከውድቀት በኋላ ባለ አእምሮ ማለት ነው። ከውድቀት በፊት ባለ በገነት በነበረ አእምሮ አይደለም። ከውድቀት በኋላ corrupted በሆነ አእምሮ uncorrupted የሆነውን ዋናውን system መጠየቅና መረዳት ነው። ያ ደግሞ ላይ አንዳንድ ያለ ኮምፒውተር ላይ unsupported file፣ ያው የድሮ ላፕቶፖች ላይ የድሮ ኮምፒውተር ላይ በጣም ከፍተኛ pixel ያላቸውን ነገሮች ወይም ደግሞ በጣም sophisticated የሆነ system የሚጠቀሙ ነገሮች ብትሰኩ file unsupported ይላችኋል አይደለም? ወይም ደግሞ sometimes file corrupted ይላችኋል። Just ነገሩ ስህተት ሆኖ ሳይሆን የኛው ኮምፒውተር አቅሙ ግን ያንን ለማንበብና ለመረዳት የሚችል አይደለም ማለት ነው። Corrupted የሆነ mind ነው በኃጢአት ምክንያት ያለን እና ያንን ዘላለማዊውን የሆነውን እግዚአብሔርን ነገር ለመረዳት ሁሉ ብቁ ላይሆን ይችላል እና ከዛ አንጻር ማየት ነው። ሌላኛው ያው የሰይጣንን ክስ አስቡት። በቃ አንድና ሁለት፣ ጻድቅ ሰው ለምን በመከራ ውስጥ ያልፋል? አንዱ እግዚአብሔር ሉዓላዊ ነው፣ እግዚአብሔር ዘላለማዊ ነው። ጻድቅ ሰው በህይወቱ የሚያልፍበትን ነገር ሁሉ ከራሱ perspective ሳይሆን ከእግዚአብሔር ዘላለማዊ መንግስትና ዓላማ አንጻር እንመልከተው። Perspective ኣችሁን ቀይሩ ነው መልሱ። ገብቷችኋል? መልሱ አንድ ሲደመር አንድ ሁለት ነው ሳይሆን perspective ኣችሁን፣ ጻድቅ ሰው ለምን የሚለውን ተውትና በዚህ በመከራ ውስጥ በማለፉ እግዚአብሔር ይከብራል ወይ? እግዚአብሔር ይጠቀማል ወይ? ለእግዚአብሔር መንግስት ምን ይጨምራል? ለእግዚአብሔር መንግስት ምን ይጎላል ብላችኋል። ከዛኛው perspective ኣችሁን እይታችሁን ቀይሩት ነው። ሁለተኛው ደግሞ ምንድን ነው? እግዚአብሔር አንዳንድ ጊዜ እንደዚህም ሊወራረድብን ይችላል። ኢዮብ test የተደረገው በጽድቅና በበረከት መካከል ያለውን ግንኙነት ናሙና ሆኖ ነው የቀረበው። ስለዚህ ጽድቅና በረከት ምን አይነት inverse ነው፣ direct ነው relationship ኣቸው ወይ relationship የላቸውም የሚል ልክ እንደ አንድ የ research ጥናት አድርጋችሁ ሰሩት። Hypothesis ኡ የሰይጣን ምንድን ነበረ? ጽድቅና በረከት የተገናኙ ናቸው። በረከት ከሌለ ጽድቅ የለም የሚል ነው። እግዚአብሔር ደግሞ አይ እንደሱ አይነት ጻድቅ የለም test አድርገው አለው። ከዛ ለሙከራ ተሰጠ። ከዛ finding ኡ ውጤቱ ምን ሆነ ካላችሁን ውጤቱ ኢዮብ ጽድቅና በረከት ግንኙነት እንደሌላቸው ኢዮብ ጋር at least ተመሰከሩ። እኔና እናንተ ህይወት ጋር ይሄ የኢዮብ መጽሐፍ አንድ ትልቅ research ነው። ምን በጽድቅና በበረከት መካከል ያለውን ግንኙነት ለሚያሳየን በጣም poetic በሆነ ልዩ በሆነ ስነ ጽሁፋት አንዳንዶቹ እስካሁን ድረስ ፍቻቸው ግራ የሚያጋቡ ቃላቶችን ጭምር የያዘና የዓለምን ጥበብ የፍጥረትን ጥበብ ሰማዩንም ምድሩንም በምድር ውስጥ ያለውንም ከምድር ውጭ ያለውንም በውሃም በአፈር ውስጥም በ universe ም ያለውን ሁሉ ነገር መርምሮ የያዘ እችን ጥያቄ ለመመለስ የቷን በጽድቅና በበረከት መካከል ምን ግንኙነት አለ የሚለው በደንብ ልብ አድርጋችሁ እሱን። ከዛ ውጪ እውነተኛ በረከት እግዚአብሔርን ማወቅ፣ እግዚአብሔርን መፍራት፣ ለእግዚአብሔር መገዛት፣ ኢዮብ ያሉት አራቱ ነገሮች ናቸው እውነተኛ በረከቶች። ምን ማለት ነው? ነቀፋ የሌለበት ህይወት አንደኛ በረከት ነው። ሁለተኛ በረከት ምንድን ነው? እግዚአብሔርን መፍራት ነው። ሶስተኛ ቅን መሆን ነው። አራተኛ ከክፋት መራቅ። እነኚህ እውነተኛ በአዲስ ኪዳን ስንመጣ እውነተኛ ፍጹም በረከት ብለን የምንጠራው ነገር አለ አይደለም? እሱም በክርስቶስ ኢየሱስ የሆነውን ነገር ማወቅና መረዳት፣ የዘላለምን ህይወት ማግኘት ፍጹም የሆነው ዘላለማዊ በረከት ነው። ከዛ ባሻገር ደግሞ ለአንድ ክርስቲያን ዳግም ለተወለደ አማኝ ቢያንስ ኢዮብ በብሉይ ኪዳን ለነበረው ሰውዬ የነበሩት ነገሮች ከነቀፋ የሌለው ህይወት፣ ቅንነት፣ እግዚአብሔርን መፍራትና ከኃጢአት ከአመፅ መራቅ እነኚህ ነገሮች ከምን ጋር እነኚህ ጽድቆች ናቸው። ይቅርታ፣ እውነተኛ ጽድቅ እነኚህ ናቸው። እውነተኛ በረከት የምንለው ከእነኚህ ነገሮች ጋር ያልተገናኘ ማለት እግዚአብሔር ስለሰጠው ስላልሰጠው ስለሆነ ስላልሆነ የሚል ነገር አይደለም። እሱን እንድንረዳው ነው። እውነተኛ ጽድቅም እንደዛው በክርስቶስ ኢየሱስ ያገኘነውን ይሄ በክርስቶስ ያገኘውን ጽድቅና ቅድስና ሳይሆን እዚህ ጋር የሚያወራ ሰው ደግሞ ዕለት ዕለት እንዲፈጽም የተሰጠው፣ መዳናችሁን ዕለት ዕለት ፈጽሙ የተባለው፣ ሰው በየዕለት ተዕለት ህይወቱ ራሱን ለእግዚአብሔር እያነጻ ሕያውና ቅዱስ መስዋዕት አድርጎ እንዲያቀርብ የተጠራበት ጥሪ ማለት ነው። እሱኛው እውነተኛ የሆነውን ጽድቅ ሲያቀርብ ከበረከት ጋር ሳያነጻጽር፣ ዕለት ዕለት ስንቀደስ፣ ዕለት ዕለት እግዚአብሔርን ስናከብር፣ ዕለት ዕለት ለእግዚአብሔር ስንኖር፣ ክርስቶስን በህይወታችን ስንጠራው፣ ስናመልከው፣ ስናመሰግነው እግዚአብሔር ብር ስለሚሰጠን፣ ልጅ ስለሚሰጠን፣ ትዳር ስለሚሰጠን፣ ስራ ስለሚሰጠን፣ ጤንነት ስለሚሰጠን፣ ፈውስ ስለሚሰጠን ምናምን፣ ስለ ነገ ቃል ስለሚገባልን ምናምን፣ ጠላቶችን ቄጤማ አደርግልሃለሁ፣ እግሩን እሰብርልሃለሁ ስለሚለን አይደለም። ተራራው በፊት ትክክል ይሆናል ተራራው ቢኖር ባይኖር፣ ሸለቆ ቢኖር ባይኖር ከነኚህ ነገሮች ጋር በቃ ያልተገናኘ ነው የጽድቅ ህይወት። እውነተኛው በረከትም ከነኚህ ነገሮች ምን ያለ ነው? የተለየ ነው። ስለዚህ እግዚአብሔር ደግሞ መጨረሻ ላይ ምን አደረገ ማለት ነው? ሰጠ፣ ስጦታን ሰጠ። እዚህ ጋር የመጨረሻ ሰዎች እግዚአብሔር ቢባርከው ግን እኮ የመጀመሪያዎቹ ልጆች አላገኘም ብሏል። የመጀመሪያዎቹ ልጆችን በሚመለከት አንድ ምላሽ ነው ያለኝ። ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። እኛ መንገድ ነን። በእኛ ውስጥ ልጆቹ ያልፋሉ እንጂ እኛ owner ኣቸው አይደለንም። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ የሚለው እነኛን ልጆች ውስጥ የኢዮብ ንብረቱ የግሉ በግሉ ችሎታ ያመጣቸው ቢሆን ተነጠቀበት፣ ፍትህ ጎደለ እንላለን። ኢዮብ ምክንያት ሆነ እንጂ ባለቤታቸው እግዚአብሔር ነው። ስለዚህ እግዚአብሔር የወሰነላቸውን ዘመን አኖረ፣ በፈለገ ጊዜ ደግሞ ወሰደ። እግዚአብሔር ምንድን ነው? ሉዓላዊ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ኢዮብ ግን ከዛ በኋላ በእጥፍ በረከት እንደተባረከ ይነግራል። ይህ ደግሞ ምንድን ነው የሚያሳየው? ሰው ከዛ በኋላ ኢዮብ 140 ዓመት ኖሮ ደስ ብሎት እንደኖረ ሲነግረን፣ በዚህ ሁኔታ አርጅቶ እድሜ ጠግቦ ሞተ ሲለን፣ ሰው በብዙ መከራ ውስጥ እንኳን ቢያልፍ ግን እግዚአብሔር ደግሞ ሲባርከው ወይም ደግሞ እግዚአብሔር ስጦታ ሲሰጠው ያንን የመከራ ጊዜ ደግሞ ረስቶ ተደስቶ እንደሚኖር። ስለዚህ ሰው ያዝናል፣ ይጎዳል፣ ይሰበራል፣ ይታመማል። ከእንደገና ደግሞ ሰው ይጠገናል፣ ይታደሳል፣ ይለመልማል። እነኚህ በህይወት ውስጥ ያሉ ዑደቶች ናቸው። በእነኚህ ዑደቶች ውስጥ በማጣት፣ በመውደቅ፣ በመሰበርና በማግኘት፣ በመባረክና በመለምለም መካከል ጽድቅና በረከት እንዳይገናኙ፣ ዝምድና እንዳይኖራቸው እንጠንቀቅ። እውነተኛውን ጽድቅ፣ እውነተኛውን በረከት ብቻ እንያዝ። እግዚአብሔር አምላክ ይባርካችሁ። ተባረኩ።
አሜን brother Peter, that's really amazing. I don't know what to say. Just በጣም በሚያምር መልኩ ነው መጽሐፉ present ያደረገውና የሰማይ አምላክ እግዚአብሔር ይባርክ። በጣም ይደንቃል። እውነቱን ለመናገር በጣም ለረጅም ሰዓት መቀመጥ ረስቼው እያዳመጥኩ ነበርና present ያደረክበት way just ልገልጠው ከምችለው way beyond my understanding ነው የሄድከው እና really really beautiful። በእውነት እግዚአብሔር ይባርክ። እስቲ ወገኖች በመስመር ላይ ያላችሁ እስቲ ወንድሜን ፒተርን ባርኩት እስቲ እና በኋላ መጨረሻ ላይ እንጸልይለታለን። ግን እስቲ ባርኩት በጣም በሚገርም ሁኔታ፣ በጣም በሚጣፍጥ፣ በጣም sweet በሆነ መልኩ እና በጣም well organized በሆነ መልክ ነው መጽሐፉን present ያደረገው እና እስቲ ሁላችሁም በምትችሉት መጠን እስቲ ወንድማችንን እንባርከው። ከዛን አንድ ሰው እፈልጋለሁ የሚጸልይለት። ብዙ ጊዜ ላለው ይህንን ነገር ነው። በጣም ጊዜ ይወስዳል። የኢዮብ መጽሐፍ 42 ምዕራፍ ነው ያሉት። ብዙ character አለው። አሁን እንዳየነው ብዙ ሰዎች ናቸው involve ያደረጉት። መጽሐፎቹን በብዙ መልኩ ከፋፍሏቸው ነበር አሁን ሲያስቀምጣቸው የነበረው እና በጣም ጊዜ ይወስዳል። ብዙ research የሚጠይቅ ነገር ነው እና ምን ያህል ጊዜ እንዳጠፋ መቼም መረዳት አይከብድም። ስለዚህ ወገኖች እንደዚህ ያህል ሰዎች ዋጋ ከፍለው ሲመጡ really we should recognize ማድረግ አለብን እና እስቲ ባርኩት፣ በምትችሉት መጠን ባርኩት። እሺ ብሌን እየጸለያለሁ እያለች ነው። እስቲ እሷ ለመጸለይ፣ ብሌን ለመጸለይ መሰለኝ ባልሳሳት።
Unmute ማድረግ።
ምንትዬ ለመባረክ ነው፣ unmute አድርገኝ ለማለት ነው።
Okay, go ahead.
ሰማለሁ።
Yeah.
እሺ።
ትሰሚያለሽ። Go ahead.
ፒተር፣ ወንድም ፒተር፣ በጣም ይገርማል። ባርኩት ሲባል ምን እንደምልም አላውቅም ነበር፣ ግን በጣም በሚገርም ሁኔታ እና በጣም ስለተባረኩበት በልዩ አይነት ነው ያሳየህን። በእውነት አሁንም የዘላለም አምላክ እግዚአብሔር ይባርክ፣ ቤት ይባረክ። እንደዚህ አይነት እውቀት የሰጠህ የዘላለም አምላክ እግዚአብሔር በኃይሉ በኃይሉ ይጠቀምብህ። በእውነት እንዴት አድርገህ ተንትነህ እንደሰጠህን እኔ ምንም ቃላት የለኝም፣ ብባርክበትም ምንም ቃሎችም የለኝም። ግን የዘላለም አምላክ እግዚአብሔር ከሁሉ በረከቶች፣ ከበረከቶች ሁሉ በረከቶች ያጥግብህ። እግዚአብሔር ቤትህን እግዚአብሔር ይጎበኝ፣ አገልግሎትህን ይጎበኝ፣ ነገርህን ይጎበኝ እግዚአብሔር። እግዚአብሔር ኢዮብን መጨረሻ ላይ እጥፍ ድርብ አድርጎ እግዚአብሔር እንደባረከው በዛ ባርኮት አይደለም አሽ እጥፍ በሆነ እግዚአብሔር አንተን ይባርክ። የሚገርም መገለጥ ነው እግዚአብሔር የሰጠ። ቃላቶች የለኝም፣ ግን መጀመሪያ መናገር ፈለኩ። በእውነት የለኝም። ፒተር፣ ተባረክ ወንድሜ።
አሜን አሜን።
ተባርከ ለበረከቱ።
አሜን።